በመልአኩ በገብርኤል ቃል ጸጋ ክብርን የተመላሽ ይላል። በደንብ አስተውሉ። በመልአኩ በገብርኤል ቃል ጸጋ ክብርን የተመላሽ ድንግል እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና፣ በደንብ ስሙ። ክብር ይገባሻል፣ ከሴቶች ተለይተሽ የከበርሽ ነሽ። እነሆ ትጸንሻለሽ፣ ወንድ ወልድንም ትወልጃለሽ፣ ስሙም ኢየሱስ ይባላል። እሱም ከኃጢአታቸው ያድናቸዋል ባላት ጊዜ በፈቃዱ ወርዶ በድንግል ማርያም ማኅፀን አደረ። አሁን በደንብ ስሙ። በውኑ መልአክ ለድንግል በሁለት ባህሪ ልጅ ትወልጃለሽ አላትን ይላል። በደንብ ስሙ። ሊቀ መልአኩ ቅዱስ ገብርኤል ድንግል ማርያምን በውኑ መልአክ ይላል ለድንግል በሁለት ባህሪ ልጅ ትወልጃለሽ አላትን? አላላትም። የክርስቶስን ባህሪ ወደ ሁለት ባህሪ የሚከፍሉ ግን አላዋቆች የተረገሙ ናቸው። ከአላዋቂነት ከመራገም መድኃኒዓለም ይጠብቀን። ታላቁ እንደ ስምህ ታላቅ ስለሆንክ እግዚአብሔር ያክብርልን፣ በቤቱ ያጽና። ወስብሐት ለእግዚአብሔር።
አሜን አሜን። ዲያቆን እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እንትን ይሄ የመመለስ እድልም ስላልተሰጠኝ እንዴት communicate ማድረግ እንዳለብኝም ጨንቆኝ ነበር። To be honest ትንሽ ከብድ ነበረ። ዲያቆን ዘማርያም አሁን ያሳየን ዮሐንስ ዘአንጾኪያን ነው ወደ ሁለትነት የሚከፍል ያው አናቴማ እንደሆነ የኤፌሶን ጉባኤ ውሳኔ ላይም ያለ ነው። እሱን ተመልክተናል። Concede ም አድርጓል። እውነቱን ለመናገር concede ም አድርጓል ማለት ኤፌሶን አንድ ባህሪ ነው የሚያመልከው ብሎ concede አድርጓል። ኬልቄዶን ከነ ሙሉ ውሳኔው ነው የምቀበለው ብሎ concede አድርጓል። ያ ማለት ክህነትንም ምስጢራትንም ገዳማዊ ሕይወትንም ይቀበላል ማለት ነው። ይሄ ልጅ ከዚህ በኋላ አልቀበለም ሲል ከሰማችሁት የማነቅ ህገ መንግስታዊ መብት አላችሁ ማለት ነው። ልደትሽ አለ?
አለውኝ። እንደምን አመሻችሁ። ሁላችሁንም ሰላም ብያለሁ። ብዙ አላወራም፣ ጥቂት ነገር ነው። አባቶች ብዙ ነገር ያውሩታል። ቀሲስ ዲበኩሉ፣ ቀሲስ ኪሮስ ይፍቱኝ ይባርኩኝ አባቶቼ፣ እንዲሁም ቀሲስ መላኩ።
በረከተ ጳውሎስ ይድማክ ይፍታ።
አሚን አሚን። ሁላችሁንም ሰላም ብያለሁ። በመጀመሪያ ደረጃ ቃለ ሕይወት ያሰማልን፣ እግዚአብሔር አምላክ በእድሜ በጤና ያቆይልን። ውይይቱ balance ያደረገ ውይይት አልነበረም። እውነቱን ለመናገር ምንም balance አያደርግም። በቃ ማለት በታላቁ በኩል የሚቀርቡት ማስረጃዎች እና ማብራሪያዎች እና the other side የሚቀርቡት ማብራሪያዎች እና ማስረጃዎች አብረው አይሄዱም። እውነቱን ለመናገር at some point ላይ Miaphysite source ኦችን ነበረ በአብዛኛው ሲጠቀም የነበረው ወንድማችን ነው። አንዳንድ point ኦችን ለማንሳት ለምሳሌ የ Father ታድሮስ ማላቲ ላይ ማስረጃዎችን ሲያቀርብ one incarnated Logos እኮ ብሎ ነው የሚናገረው እኮ እዛ ላይ። በቃ እኮ አለቀ እኮ እዛ ጋር። አንዱን ስግው ቃል ታድሮስ ማላቲ ይናገራል ብሎ ከተናገረ እኮ ይሄ ልጅ ምን ሊሞግት ነው የመጣው ታዲያ? ምን ሊሞግት ነው የመጣው? ሌላኛው ምናልባት አስተውላችሁ ከሆነ አላቅም፣ ሁላችሁም የቅዱስ ጎርጎርዮስን two nature የምትሏን የእንግሊዝኛዋን ጽሑፍ ሲያሳይ ከታች የሆነ ማብራሪያ ነበረ፣ አንድ ባህሪ እንደሆነና አንድ አካል እንደሆነ የሚያስረዳ። እሷ part ላይ ካያችሁት አላነበባትም። እኔና Unapologetics መሰለኝ ከታች እኔና እሱ notice አድርገነው ነበር። ከዛ በኋላ ዘለለና ወደ አማርኛው ንባቦቹ ላይ ሄደ። ይሄ ማለት ቃላትን የሆነች ቃል two nature የምትልን ከዛ በኋላ ሰፊ ማብራሪያ ምን ይስጡበት ምን አይስጡበት እንኳን ሳይታይ እሷ ስለተገኘች ብቻ ተሰብስቦ የመጣ ነገርን ተመልክተናል። ሌላኛው ለእኔ debate ኡ ያለቀው ልክ ወንድማችን ታላቁ የኤፌሶንን council የኤፌሶንን ጉባኤ ትቀበላለህ ወይ እና በኤፌሶን ጉባኤ ላይ አንድ ባህሪ ብለው ያስተማሩትን united የሆነውን አንድ ባህሪ ትቀበላለህ ወይ ሲለው እዛ ጋር አዎ ሲል ወይንም ደግሞ የኤፌሶን ጉባኤ ያጸደቀው ስንት ባህሪ ነው ሲለው አንድ ባህሪ ብሎ በተናገረበት ቅጽበት ውይይቱ አልቋል። በቃ እዛ ጋር ውይይቱ አልቋል። ከዛ በኋላ ምንም አይነት ነገር የሰው ልጅ አምጥቶ አብራርቶ ሊያስረዳ አይችልም። የተጠቀሱት አባቶች እንዳለ አንድ ባህሪ አማኞች ናቸው። United የሆነውን አንድ ባህሪ። ሌላኛው of two natures ታምናለህ ወይ?
እና ታዲያ of two nature ስለሚያምን አይደል የመጣው ታላቁ እዚህ ጋር እንዴ? እና እሱን እያስረዳ እያስተማረ እሱን ታምናለህ ብለህ ትጠይቋለን። እንደዛ ብለህ የጠየቀው ሰዓት ላይ እኮ ነው እኮ ፉርሽ የሆነው በሱ በኩል የተነሳው ጥያቄ of two natures ታምናለህ ብሎ ሲጠይቀው እና እሱን ካላመነማ እኛ ምን ሞግተዋለን እኮ። እዛ ጋም ሌላ ውድቀት። ሌላኛው ለመጀመሪያ ጊዜ በውይይት እዚህ ቲክቶክ ላይ ሳይ ጥያቄውን እያብራራ የጠየቀ ሰው ታላቁን ያየሁት ለመጀመሪያ ጊዜ for the first time። ጥያቄው እንኳን ሊመልሰው ቅድም ዘማርያም ተናግሮታል። ጥያቄው አልገባውም። ጥያቄውን እያብራራ እያስረዳ የጠየቀ ሰው ቢኖር ታላቁ ነው። ይሄ ምን ያህል በሁለቱ መካከል አለመመጣጠን መኖሩ ነው የሚያሳይ። ከማብራሪያ ጀምሮ፣ ከማስረጃ ጀምሮ፣ ሀሳቦችን articulate አድርጎ ከማቅረብ ጀምሮ ዛሬ በቃ በአጠቃላይ በጣም በሚገርም ሁኔታ ፍጹም የክርስቶስ ተዋህዶ የሚለው ትምህርት ለሚያምኑትም ለማያምኑትም እጅግ ጥርት እና ኩልል ባለ መንገድ የተሰጠበት ዕለት ነው ማለት እችላለሁ። በቃ ተዋህዶ ማለት ምን ማለት ነው? ሌላኛው ታላቁ ካስተዋልክ hypostatic union ን ትቀበላለህ ወይ አልከው። አዎ አለ። ታዲያ ምንድን ነው የሚሞግተው ይሄ ልጅ? Hypostatic union ን ከተቀበለ ምንድን ነው ታዲያ እየተፍጨረጨረ ያለው ለማስረዳት? እያንዳንዱ ነገር እኮ ማብራሪያዎቹ እኮ የነበሩት እኮ Miaphysite Christology ን የሚያሳዩ ማብራሪያዎች ናቸው። Hypostatic union ም ይሁን of two natures የሚለውም ይሁን እነዚህ ሁሉ እኮ የ Miaphysite ወይም ደግሞ ፍጹም ተዋህዶን ወይም የስግው ቃልን አንድ ባህሪ የሚለውን ሀሳብ የሚገልጹ ናቸው። ሰፋ አድርገው ይሄን የሚያብራሩ ናቸው። ታዲያ ይሄንን ከተቀበለ የሌ ለምንድን ነው የመጣ? ከዚህ በፊት ከኔ ጋር በተወያየ ሰዓት ላይ በስራ ድነት ይገኛል ወይ? አዎ ብሎ አመነ። አንተ ዛሬ ኦርቶዶክስ ሆነ መጣ አሉት። እሺ ዛሬ ደግሞ አንተ ተዋህዶ ሆነ መጣ ይበል። አሁን ወደ ወዳጆቹ ሲሄድ አንተ ዛሬ ጎብዛል ተዋህዶን ሆነ ነው የመጣው ነው የሚሉት በእርግጠኝነት። እና እያንዳንዷን ነጥብ በነጥብ ከተመለከታችኋቸው ማለት ነው፣ ነጥብ በነጥብ ከተመለከታችኋቸው ከመግቢያቸው ጀምሮ ታላቁ ያቀረበበት ከምን ጀምሮ ከብሉይ ኪዳን ማስረጃ ጀምሮ በሐዲስ ኪዳን ካለ ጀምሮ እንደገና ደግሞ ሌላኛው በጣም ቅድም ዘማርያም ስላነሳው እኔም ወይ ትንሽ ላንሳው። ስር መሰረቱ የማይታወቅ ፕሮቴስታንቲዝም በየትኛው የሃይማኖት ቤት ውስጥ ሆኖ ነው ቆይ እኔ ከካልሲደን ነኝ የሚለው? ምን አግብቶት ምን አገባቸው? እነሱ እኮ በስማ በለው ነው እኮ ካልሲደን የሆኑት እኮ። የምሬን ለመናገር በቃ በ western ኡ side ስለሆኑ ነው እንጂ የካልሲደን ቴዎሎጂ የተቀበሉት። ጭራሽ እኮ በማይመለከታቸው ጉባኤ እኮ ገብተው እኮ ነው እኮ የሚያቦኩት። በማይመለከታቸው በማያውቁት ጭራሽ representative የላቸው። አንድ አይ representative አለን የሚሉ ከሆነ representative ኦቹ ጋር በሚስጥራት ይለያያሉ። Especially ፔንቴኮስታሎቹ። ታዲያ ምን ነገር ይዞ ሊሞግት እንደመጣ አልገባኝም። ቤተ እምነታቸው ውስጥ እንዴት የካልሲደንን ጉባኤ በምን መመዘኛ ተቀበለ? ከዛ ቀድሞ የነበረውን የኤፌሶንን ጉባኤ በምን መመዘኛ ውድቅ አደረገ? አይታወቅም። መመዘኛ የሌለው በደሳለኝ የተቀበለው ትምህርት ነው። ይሄ ይመቸኛል ብሎ የወሰዱት እንጂ ጭራሽ ክህነት ያለበት በጣም ብዙ ነገር የተስተዋለበትን ጉዳይ ከመሬት ተነስቶ እቀበላለሁ ማለቱ በራሱ ለፕሮቴስታንት ውርደት ነው። በቃ ክርስቶስ ፍጹም ሰው ፍጹም አምላክ አንድ ባህሪ አንድ አካል መሆኑ እጅግ በጣም በስፋት የተስተዋለበት ውይይት እንደሆነ እኔ በአጭሩ ተረድቻለሁ። ይሄ የእግዚአብሔር መንፈስ ቅዱስ ነው የረዳ። ቅድም አድርሳት ያልኩ ሰላም ለኪ ትመስለኛለች። ከውይይቱ መጀመሪያ እስከ መጨረሻ ድረስ ይህን ውጤት ያመጣው። አሁንም ከዚህ በላይ እግዚአብሔር አምላክ እውቀቱን ጥበቡን ሁሉ ከዚህ በላይ አብዝቶ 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 ይግለጽልህ። እኛ እንደ ኤርሚያስ አሁን እኛ አንጨፍርም። እንደዚህ የሆነ እንደዚህ ድል እንዲህ ተቀበረ አንልም። ትምህርት ነው የተሰጠው። ምንፈልገው ቡራ ከረዩን ወይንም ደግሞ ይሄ መጨፈሩን ሳይሆን ነፍሳት እንዲያመልጡና ወደ ቅድስት ቤተክርስቲያን እንዲመጡ እንዲጨመሩ ወደ ቅዱሳን ህብረት እንዲመጡ ብቻና ብቻ ነው የምንፈልገው። እግዚአብሔር ይስጥልኝ። አመሰግናለሁ።
ቃለ ሕይወት ያሰማልን ልደቴ፣ እግዚአብሔር ይስጥልን። ምናልባት
እና ሰው አስገባ፣ በቃ ውረድልህ። አንድ ሰው አስገባ ይኖራል ታች።
ኧረ እንዳይቀመጡ ካልቸኮሉ።
አይ ሰው ይኖራል። ታላቁዬ ካወራውማ ቦታ ልልቀቅ።
እኔ እወርዳለሁ። ምን ችግር አለው እንዴ? እሺ እንግዲህ እኔ አልወርድ ነገር እንዴት ላድርጋችሁ? ሌላ ሰው አዎ ያሬድ እንኳን ገባ።
ናቲ አለ፣ መምህር በረከትም ካሉ ይገባሉ። ምናልባት እንዳይመሽባቸው ነው እንጂ ናቱሽ አለ።
ታላቁ እኔ ልውረድ። እንደዛ ከሆነ ምንም መምህር በረከት
አረ በስላሴ ቁጭ በሉ፣ እኔ እፈልጎታለሁ።
ስላሉ ነው እንዴ?
አውቄ ነው እንትን ያልኩትኝ የቀደምኩት፣ ማለት እንትን ብዬ ተናግሬ ለሌሎች ቦታ ልልቀቅ ብዬ ነው አባቶችን የቀደምኩት። ይቅር በሉኝ። ቀሲስ ይፍቱኝ ባርኩኝ ብያለሁ።
እግዚአብሔር ይፍታ። በረከት ጳውሎስ ይትባረክ። እግዚአብሔር ይፍታ።
አሜን። አንድ ሁለት ሀሳብ ብቻ ከውይይቱ ለማንሳት፣ በጣም ታላቁ ቃለ ሕይወት ያሰማልን። በጣም ድንቅ ነበር በእውነት። ከውይይቱ ባለፈ እኛ ራሱ እየተማርን ነበር ከስር፣ በጣም ቁጭ ብለን ብዙ ትምህርት አግኝተንበታል። እግዚአብሔር ያክብርልን። በጣም ድንቅ ነው። እኔ በተለይ በብዙ ትምህርት ያገኘሁበት፣ እግዚአብሔር ያክብርልን። ሁለት ነገር ግን የታዘብኩት ነገር ምንድን ነው? አልከፍልም እኔ አንድ ቦታ ላይ እኮ አልከፍልም distinct አልልም ማለት distinct የሚለውን ቃል ይጠቀማል፣ ግን አልከፍልም ይላል። መልሶ ደግሞ ሁለት እያለ የመጠየቅ ነገር አይተንበታል። እና በነገራችን ላይ እኮ እኔ አልከፍልም ወይም unite የሚለውን ቃል እጠቀማለሁ በማለት እኮ ምንፍቅና ውስጥ የነበሩ ሰዎችም እኮ ይጠቀሙታል። እነ ንስጥሮስም እኮ እንደዚህ አይነት ባህሪ አለው እኮ። ግን ወላዲት አምላክ በል ሲባል ይተናነቀዋል እንጂ እኮ ለማመቻመች ሲል ሁለት አልልም ለማለት እንደዚህ አይነት ነገር ይታይበት ነበር። እንዲህ አይነት ነገር አይተናል። ሌላ በጣም መጨረሻ ላይ የጠየቀ ጥያቄ በጣም funny ነበር። ራሱ ለሚያስበው ነገር እና መስቀል ላይ ሞተው የትኛው ነው ብሎ የጠየቀው ጥያቄ በጣም so funny። ከዛ አንተ እንደውም ስትመለስ ሆና ከኛው ስትለው ራሱ መጀመሪያ ጭንቅላት ውስጥ ጥያቄው ራሱ ሲጠይቀው ሁለትነትን ይዞ ነው ጠይቀው እና ቀድሞ በቃ በተከፍሎ እንደሚያስቡ የሚያሳየው ከእሱ ጥያቄ ነው። ራሱ መስቀል ላይ ሞተው የትኛው ነው ስል ከየትና ከየትኛው ብለህ ስትጠይቀው ሁለት ባህሪን አስቦ እንደሚጠይቅ ጥያቄያቸው ራሱ ከሁለት ባህሪ የሚነሳ በዛ ላይ በደንብ ታዝበነዋል። እና ከእመቤታችን ከቅድስት ድንግል ማርያም ደግሞ የተወለደው የትኛው ባህሪ ነው ስትለው ራሱ አልገባውም ነበርና በጣም confusion ውስጥ ሲገባ ነበርና ብቻ የተዋህዶ ትምህርት በሚገርም ሁኔታ የተገለጠበት በደንብ ብዙ ትምህርት ያገኘንበት ነው። ታላቁ እግዚአብሔር ያክብር፣ በርታልን፣ እናመሰግናለን ለማለት ነው።
ታላቁ mute ነህ እያወራ ከሆነ ከኔ ጋር ነው።
ወይ እኔማ ያለሁ መስሎኝ እያወራሁ።
ታላቁ ጋር ነው።
አይ አይ፣ ይቅርታ አድርጉልኝ። እሺ ጰላዲ አለ? ጰላዲ።
አለው አለው።
ይቀጥሉ እርስዎና እንቀጥላለን።
እንዴት አላችሁ? ቀሲስ?
እግዚአብሔር ይባርክ፣ እግዚአብሔር ይፍታ።
መልካም ውይይት ነበረ። ጥሩ ውይይት ነበር። Almost መጀመሪያ አካባቢ መግቢያው ላይ ነው እንጂ ከዛ በኋላ በተለይ ጥያቄና መልስ session ኑ እኔ ተመችቶኛል በጣም። መዝሙር እያለ ልደት እያለ ነበረ እየተብራራ ነበር ሲጠየቅ የነበረው እና I think በዛኛው side ም ለማየት ሞክሬ ነበር እና ገና መሳቅ ሲጀምሩ I was confused በጣም፣ ምክንያቱም hypostasis እና prosopon ለያያቸው ምናምን እየተባለ በጣም they were laughing፣ በጣም እየሳቁ ነበር እና oh my God፣ ከዚህ በኋላ ያለው debate አስቸጋሪ ነው የሚሆነው። ምክንያቱም እንደ አንድ አድርገው ነው እያሰቡ ያሉት እሱም ጭምር ማለት ነው። Distinct አድርገው እያሰቡት አይደለም ወይ ደግሞ ልዩነቱን አያውቁትም። ስለዚህ መጀመሪያውኑ ልዩነት አለን፣ የሀሳብ ልዩነት እያለን በነገር ያዝልኝ ምንና ምን እንደሆኑ እንኳ ካልተለየ ከዛ በኋላ ሁለት ነው አንድ ነው የሚለው ሀሳብ ቀልድ ነው የሚሆነው እንደኔ ማለት ነው። The whole thing ምናልባት ሀሳብ ልስጥበት፣ የተነሱ ጥቅሶች ነበሩ ነው I think ለምን እንዳላወጣቸው አላውቅም እንጂ ምናልባት ሊጠቀሱ ይችላሉ ተብሎ ከተጠቀሱ ጥቅሶች መካከል ሁሉንም ለማየት ሞክሬያለሁ። Think ቪዲዮ ሰራበታለሁ ስላልክ ልቶ የግሪጎሪን ማለት ነው፣ የግሪጎሪን letter 38ን ማለት ነው። እሱ ብቻ ግን አይደለም፣ የሂላሪዮን ጠቅሷል። ሂላሪ of ፖይትርን የእሱም ተመሳሳይ መንገድ የጠቀሰበት quotation በጣም ያስቃል። ማለት እያንዳንዱ ማውጣት ብንችል ደስ ይለኛል፣ ምናልባት ከተቻለ ማለት ነው። ወይም ደግሞ የቅዱስ ቄርሎስ letter ን ማለት ነው ወደ ሱስንዮስ የተላከበትንም እንደዛው ነው። የ letter of Antioch ንም እንደዛው የ John of Antioch ንም የተጠቀሰበትን part ሁሉም በሙሉ በሚባል ደረጃ ከአንደኛው ከቅዱስ ቄርሎስ quotation በስተቀር፣ እሱም ደግሞ ቀጣይ letter ላይ letter 40 ላይ 39 ላይ የተናገረውን 40 ላይ ያስተካክሎ የዛኛው ሀሳብ refute እያደረገው ያለውን ሀሳብ የነዛኛውን ሀሳብ እንደሆነ አስቀምጦ ያልፋል። Maybe letter 39 ላይ የተነገረበት ሀሳብ ለምሳሌ quotation ኑ አጣው to the two natures ብሎ የሚያስቀምጥም ማለት ነው። Divide theologian ብሎ የጠቀሰበት ማውጣት ከተቻለ አላቅም። For we know the theologians make some things of the evangelical and apostolic teaching about the Lord common as pertains to the one person, and the other things they divide as to the two natures ብሎ የተቀመጠበት letter 39 ላይ ያለውን ክፍል ነው። እና ይሄ እየተናገረ ያለው ክፍሉ በራሱ ያስታውቃል። የሁለቱንም እያስቀመጠ ነው። የክርስቶስ ውህድ ባህሪ እንዳለው ወይ ደግሞ ውህድ ማንነት እንዳለው እናውቃለን። ስለዚህ ሲገልጥ in theoria ማለት ነው ለማስረዳት ይመች ዘንድ ለምሳሌ አንድ ሰው በመንፈስ ታወከ ከተባለ መንፈሱ ብቻ ነው እንጂ ሌላ ሰውነቱ ስጋው ምናምን አልታወከም አይባልም። እየተነገረ ያለው መታወክ በሚችለው ባህሪ ወይ ደግሞ መታወክ ሊነገርበት በሚችለው ባህሪው reference እያስቀመጠ ነው። እና ቅዱስ ቄርሎስም በዚህ አንቀጽ ነው የሚያስቀምጠው። እንደውም letter 40 ላይ እዛው ከተመለከተው እንደውም condemn አድርጎት አልፎት ይሄዳል ማለት ነው። ከዩኒየን በኋላ ሁለት እንደማንል ማለት ነው ያስቀምጣል። የዚህ አገላለጽን ሀሳብ ራሱ እንደውም ቅዱስ ቄርሎስ ለቅዱስ sorry ለንስጦሪየስ ሁለተኛው tome ኡ ላይ ማለት ነው ስለ አንዱ ክርስቶስ ወይም ደግሞ ስለ አንዱ person ሁሉንም ነገር እንናገራለን ብሎ ያስቀምጣል። ስለ አንዱ ማለት ነው one person እያለ። So ቅዱስ ቄርሎስ በሌላም ቦታው ላይ ሲናገር contemplation እንደሆነ ለማስረዳት ወይም ደግሞ እኛ እንዲገባ ወይም in theoria የሚገለጡ ማለት ነው የአንዱን ክርስቶስ ለምሳሌ ሞት ከምን አንጻር ይነገራል? ከሰውነት አንጻር። ስለዚህ በሰውነቱ ምናምን እየተባለ የሚነገር ማለት ነው። ይሄ ለእኛ እንድንረዳው እንዲገባን ነው እንጂ in theoria ነው እንጂ reality እንዳልሆነ እናምናለን ማለት ነው። ምናልባት የግሪጎሪን ግን ባሳይ ደስ ይለኛል። ክፈትልኝ አንዴ quotation ኑ ማለት ነው።
ቪዲዮ ብከፍትማ ቅድም ከፍተው ነበር እኮ ፐላዲ፣ connection ኑ ዝገት ነው።
አይ ሰፊ አድርጊ፣ እኔ ሰፊ አድርገኝ ችግር የለም።
Okay እሺ፣ ትልቁ ላይ አድርጌያለሁ።
ቪዲዮ ትሰራበታለህ። I hope ትልቁ ላይ ነኝ እኔ አይመስለኝም።
አዎ ትልቁ ላይ ነህ። ቀጥል።
Okay፣ እሺ፣ ትንሽ ሆኜ ነው የምታየው መሰለኝ ለራሴ። እኔ ትልቁ ላይ አይደለሁም። እኔ ጋር ማለት
አይ ውስጥህን አሳምነው ትልቅ ላይ ነኝ ብለህ።
አልሆነም።
አይታይም እኔ ጋር።
እመን እመን እመን።
እሺ ወይ stuck አድርጎ ነው የሚሆነው። እሺ ምን እንደሚታያቸው I don't know። Okay እሺ፣ okay ይታያል በደንብ ወይስ እንዴት ነው?
ትንሽ ብዥ ብዥ ይላል።
አይ ካሜራውን ከሆነ እስቲ አስተካክላት ካሜራዋን እንበላል።
Okay አሁንስ?
Blurry ነው በጣም።
ችግር የለም። ብዥታ አለው። ቀጥል። በቃ ኔትወርክ ይሆናል።
Okay አይ PC ላይ ስለሆነ tab ኤ ሌላ አድርጎሽ ምን ችግር አለው?
ዝም ብለህ ቀጥል።
እኛ ጤና ክፍሉን እያሳየ ነው እንድናልፍ ስለምፈልግ ወደ minute ምን እንደሚመለስ ማየት ፈልጌ ነበረ። ምክንያቱም ግሪኩን ማንበብ እችላለሁ ስላለ ይኸውና ክፍሉ maybe highlight ያደረኩበት እንደውም እያየነውም ስለነበረ ለታላቁ እየላኩለት የነበረበት ክፍል ነው። ይታያችኋል አይደለም?
Yeah ይሄ ክፍል ነው። ትክክል ነህ። ራሱ ነው ይሄ ነው።
Yeah ይሄ ክፍል ነው ራሱ ማለት ነው። ሲጀምር ἐν ἐκ δύο ብሎ የሚጀምረው ተመልከቱ። One out of two ነው ከተረጎመ ማለት ነው። Look እኔ ጋር ትንሽ ስለሆነ ለእናንተ ይታይ አይታይ I don't know ይታያል አይደለ? One out of two ተብሎ ነው መተርጎም ያለበት። የፍሊፕ ሻፍ ወይም ደግሞ ተርቱሊያን ምናምን website አንዳንዶች ስትሄዱ ግን ምን ብሎ ነው የሚተረጉመው? ተመልከቱ። One out of two መሆን ሲገባው one person in two natures, flesh and spirit ብሎ ይጨምር። ተመልከቱ። In two natures የሚል የለም ሲጀመር ክፍሉ ላይ ማለት ነው። ስለ person ም አያወራም። እዚህ ጋር ተመልከቱ፣ ምንም person የሚል ቃል የለም። ወይም ደግሞ በግሪኩ πρόσωπον የሚል ማለት ነው። Look የሚል አለ ምናልባት እሺ፣ የለም πρόσωπον የሚል የለም ቃሉ በራሱ ማለት ነው። ይታያል አይደለ?
හෙ ἐκ δύο φύσεις ማለት እኮ ራሱ ማለት ነው ጳላዲ හෙ ἐκ δύο one from two ማለት እኮ ነው።
ታላቁ
හෙን እኮ ውሁድ compound unity ማለት ነው። ይሄ በእንትኑ በ Hebrew ኢኸድ የሚለው ማለት ነው። ያህዌ ኤሎሂኑ ያህዌ ኢኸድ።
One out of two the opposite ብሎ ነው የሚያስቀምጠው።
Yeah, exactly.
One out of the two በደንብ ያዝልኝ። One out of the two opposite ሲልና ይጠቅሳል። Of flesh and spirit ብሎ ስለ ስጋና ስለ ነፍስ እንደሚያብራራ ነው የሚያስቀምጠው። እዚህኛው ጋር ግን ይላል የለ one person ይላል። Person የሚል እዚህ ጋር የለም። ሲጀመር ፕሮሶፖን የሚል የለም። ቃሉ በራሱ የለም። ከየት መጣ translation? ይሄን ነው ቀደም ይሄን ነው ብናሳየው ብዬ የማስበው የነበረው ማለት ነው። ቃሉ አይልም። ቃሉ በስነ ስርዓት ከተያዘ የሚናገረው ኬልቄዶናዊ ሀሳብ ሳይሆን ሚያፊዚዝምን የእኛን የ Oriental ኦችን ሀሳብ የሚያስቀምጠው one በደንብ ያዙልኝ። Out of two the opposites ብሎ ሁለቱም ስለማን እያወራ ነው? ስለ flesh እና ስለ spirit ማለት ነው። ስለ flesh እና ስለ spirit፣ of flesh and spirit ነው የሚያስቀምጠው እንጂ person የሚል ቃሉ ራሱ የለም። So translation በደንብ መጠንቀቅ ያስፈልጋል ማለት ነው። ሁለተኛ ከ translation ጋር በተያያዘ defend ማድረግ ባይጠበቅብንም የ John of Cassian ን አንስቷል። በነገራችን ላይ አንቀበለውም ብለን አልፈናል። መመለስ ከተጠበቅብን አላቅም። ላቲኑ translation ላይ በሁለቱም ወይ ሊተረጎም ይችላል። በነገራችን ላይ በሁለቱም ማለት ነው። ነገር ግን የ John of Cassian ሀሳብ ይሄን ይደግፋል ወይ ካልን በሌላ ቦታ ላይ ራሱ John of Cassian በተለይ On the Incarnation book 3 ላይ ያስቀመጠው ሀሳብ ላይ ምን ብሎ የሚናገረው ሀሳብ አለ መሰላችሁ? Whatever had been previously of the double substance ይልና become፣ sorry በደንብ ያዙልኝ፣ became of one power ብሎ ቀድሞ ከተዋህዶ በፊት ሁለት ወይም ደግሞ two substance እንደሚነገርለት ከተናገረ በኋላ ከተዋህዶ በኋላ ግን አንድ power ወይም ደግሞ one person መሆኑን ያስነግራል። ራሱ John of Cassian ማለት ነው። ይሄኛው ጥቅስ ራሱ ለዚህ አይነገርለትም። ሲጀመር quote እያደረገ ነው የሌላ ቄስ ሀሳብ እዛ part ላይ ማለት ነው። እና maybe ይሄንንም ጥቅስ ማየት ይቻላል። እያንዳንዱን ብናወጣ ደስ ይለኝ ነበረ፣ ግን ሌላ ቀን ፕሮግራም ይኖራል ብዬ ስለማሰብ the whole quotation ማለት ነው የቅዱስ ቄርሎስም የ John of Antioch ን ብሎ የጠቀሰው እሱ ጋም ልክ አይደለም። ከዛም ደግሞ ሲያልፍ አሁን የግሪጎሪም ልክ አይደለም። Hilary of Poitiers ም On the Trinity ነው በነገራችን ላይ book 9 ን ነበር የጠቀሰው፣ እሱ ላይም ቢሆን ልክ አይደለም እንዳለ ማለት ነው። መልስ መመለስ ይቻላል። መሲ ቪዲዮ ስትሰራ ሁሉንም ገጥመን ብንሰራበት መልካም ይመስለኛል። The whole thing ማለት ነው። ሁሉም quotation ኖች እንዳለ የተጭበረበሩ ናቸው፣ ልክ አይደሉም፣ ወይም ደግሞ out of context የተወሰዱ ነው፣ in theory የተነገረበት ነው። እና ይህን ካልኩ በቂ ነው። I think መምህራን ስላሉ ያውሩ። Thank you።
እሺ፣ እግዚአብሔር ይስጥልን። ቪዲዮ የምንሰራባቸው ብዙ ክፍሎች ይኖራሉ። የተጠቀሱ ጥቅሶች በቃ ፓላዲ እንዳልሆነ አንድ ትንሽ አስቂኝ ነገር ነበረ። ያሬዶዬ አለ? Okay, pause ሆነ መሰለኝ ያሬዶ።
አሎ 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 ይሰማል?
ይሰማል? አዎ ይሰማል።
እሺ፣ እኔ እንኳን ብዙ ደቂቃ አልፈጅም። በመጀመሪያ አባቶቼ ቡራኪያችሁ ይድረሰኝ፣ ይፍቱኝ፣ ይባርኩን ብያለሁ። በመቀጠል ደግሞ ታላቁን ያው ማመስገን የሚለው ነገር ብዙም ላገልጾ ይችላል፣ ግን ከታላቁ ምን እንማራለን የሚለውን እሱን ላንሳ። ምክንያቱም at the end of the day ከ debate የሆነ ነገር grasp ማድረግ አለብን፣ የሆነ ነገር value መውሰድ አለብን፣ time ኣችንን waste ካደረግን አይቀር። እና ከታላቁ ምን እናማራለን ቢባል ዝግጅት፣ debate ኦች ሁሌም በዝግጅት፣ በተለይ ኦርቶዶክሳዊ ሰው ሲወያይ ሁሌም ዶግማ፣ ቀኖና፣ የአባቶች ትምህርት፣ ቅዱስ ትውፊት፣ holy traditions፣ apostolic succession እነዚህን ሁሉ ያማከለ ሙሉ የሆነ library የሆነ መግባት አለብን። እና ይህንን ከማን ነው ከታላቁዬ በደንብ ከሌሎችም ወንድሞችም ሁሌ የምንማረው ነው። ምክንያቱም እሱን ነገር ስናደርግ ምን ያህል የተሻለ ውይይት ማድረግ እንደምንችል፣ ኦርቶዶክሳዊን ትምህርት መግለጥ እንደምንችል፣ የአባቶችን ትምህርት መግለጥ እንደምንችል በደንብ ታስተውሉታላችሁ። ሁለተኛው ነገር ፕሮቴስታንቶች አንድ ሰው አሁን እየጻፈልኝ ነበር mention አድርጎ ምን አለ? ዝም ብሎ የአባቶች ተረት የተወራበት መጽሐፍ ቅዱስ ያልጠቀሰበት። አስተውሉ። ቅድም ቃልዬ እኛ አባቶቻችን ልጆች ነው ይላል። እኛ ከአባቶቻችን ነው ምንጩ ይላል። የራሱ ወንድሞች ደግሞ ታች ሆነው ተረት ነው የተወራበት የአባቶች ወሬ ይላል። ይሄ በጣም በቃ እርስ በእርሱ ፕሮቴስታንት ዓለም ምን ያህል እንደሚጋጭ እንደማይግባባ፣ አንዱ አባት አለኝ አንደኛው ምን ይሰራልኛል ይላል። ምን አገባኝ ስለ ቄርሎስ ስለ አትናቴዎስ ይላል። ምን ያገባኝ ስለ ግሪጎሪ ይላል። በቃ አንዱ ደግሞ ይመጣና ደግሞ ምን ይላል? አይ ለ discussion ብቻ ስትሆን አባትን መቀበል፣ ደግሞ offline ደግሞ ምን ይሰራል አባት የሚል እርስ በእርስ የተመሰቃቀለ ዥንጉርጉር ነገሮች እናያለን። Anyways ሌላ ትዝብቴ ደግሞ ቃልዬ በኬልቄዶን ጉባኤ ላይ እኛን ይመለከታል፣ የእኛ አባቶች ናቸው፣ የእኛ ውሳኔ ነው፣ እኛን support ያደርጋል ብሎ፣ ከልቄዶን ጉባኤ ላይ ግን ስለ ቅዱስ ቁርባን፣ ስለ ጥምቀት የተነሱትን ነገሮች፣ ስለ ገዳማያን ሕይወት የተነሱትን ነገሮች ግን ያው እንደምታዩት ሲመጣ ምን አለ? ልቀበልም እችላለሁ አለና ቀጥሎ ደግሞ እቀበላለሁ አለ። ይሄ በጣም በጣም የሆነ self identity ማጣት፣ አባት ማጣት፣ አባት የሌለው ልጅ ሁሉንም አባቴ ነው እንደሚለው ማለት ነው። So ያንን ነገር ታዝቤያለሁ። ሌላው የተመጣጠነ ነገር አላየሁም። እኔ ቅድም ልደትሻ እንዳለው እሱ ማጠንከር ስለምፈልግ ነው። በንጽጽሩ ዓለም ጥያቄን ተርጉሞ አብራርቶ ከዛ መላሹ እንዲረዳው አድርጎ መከራ ያየ ታላቁን አየው። መከራ ነው ዛሬ ታላቁ ያየው። እንዴ በ discussion በ debate ዓለም እኮ ጠያቂ እኮ ለመላሹ እኮ support እኮ አያደርገውም። ምክንያቱም ጥያቄ ነው። ጥያቄው አልገባውም። ቃልዬ ምን እያወራ እንደሆነ አልገባውም። Term ኦቹ አልገባውም። የተጠቀማቸው wording ኦች ምንም አልገባውም። እንዲያውም አይታችሁ ከሆነ አልገባኝም ይለዋል። ከዛ ደግሞ ታላቁ መከራ ያለ ማስረዳት ይሄ አለመመጣጠን ለምን መጣ ቢባል ያው የአባቶች ትምህርት እንደዚህ አያችሁ፣ ወልፈጥ እንዳትሉ ያደርጋችኋል፣ ይይዛችኋል። ቃላት አጠቃቀማቸው ራሱ በጣም በተለይ ነገረ ክርስቶስ ላይ፣ ነገረ ስጋዌ ላይ ይሄ የክርስቶስ ከተዋህዶ በኋላ ክልኤ ባህሪ እንደሌለ፣ ሁለት ባህሪ እንደሌለ so ይሄንን በደንብ ታዝቤያለሁ። ሌላው መጽሐፍ ቅዱስ ጥቅሶች ጠቅሶ ነበረ ቃልዬ። መጽሐፍ ቅዱስ ጥቅሶች ጠቅሶ መጽሐፍ ቅዱስ ላይ ሁለት ባህሪ የሚል ነገር የለም። ሁለት ባህሪ የጠቀሳቸው ጥቅሶች እኮ አንድ ባህሪን የሚደግፉ ናቸው። መጽሐፍ ቅዱስ ላይ ከማቴዎስ እስከ ራእይ ቢጠቀስ ሁለት ባህሪ አታገኙም። ለምሳሌ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። ደግሞአለሁ፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። Okay፣ ሁለት ባህሪ እዚህ ውስጥ አሳየኝ። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል በሚለው ክፍል ውስጥ ሁለት ባህሪ አሳየኝ። ምክንያቱም ሁለት ባህሪ አማኝ ስለሆኑ ወንድሞቻችን። Okay፣ አሁን እዚህ ጋር ደም የተባለው አለ፣ ደሙ ደግሞ ይቅር ባይ ነው ተብሏል። ስለዚህ ሁለት ባህሪ እዚህ ውስጥ አሳየን። ጥቅሶች ጠቅላላ ስለ ክርስቶስ የተነገሩ ከተዋሕዶ በኋላ ቃል ስጋ ከሆነ በኋላ ሁለት ባህሪ የሚል ክፍል አንድም የለም። የእግዚአብሔር ልጅ የሰውም ልጅ ነው። ያው አንዱ ክርስቶስ፣ ያው አንዱ ክርስቶስ ምን ተባለ? የእግዚአብሔር ልጅም የሰው ልጅም ተባለ። ኢየሱስ ክርስቶስ በምንለው እኮ ክርስቶስ የሚለው እኮ ተዋህዶን የሚያሳይ ነው። አንድ ባህሪን አንድ አካልን የሚያሳይ ነው። ሌላው በጣም የደነቀኝ ጥያቄና ያልተመለሰው ጥያቄ አካል ያለ ባህሪ existence አለ ወይ ሲል የለውም ማለት። በጣም ጥሩ። ኢየሱስ ክርስቶስ ሁለት ባህሪ ያለው ካልክ የየትኛው ነው አንደኛው ባህሪ የየትኛው አካል ነው አለ። Okay፣ ምክንያቱም አንድ አካል ራሱ አንድ አካል እንዴት መጣ? ምክንያቱም አንድ አካል ከሁለት አካል አንድ አካል ብለው ያምናሉ ፕሮቴስታንቶች። ከሁለት አካል አንድ አካል እንዴት ሆነ? በምንድን ነው አንድ አካል የሆነው? ይሄ ጥያቄ ራሱ address አልተደረገም። ምክንያቱም ከሁለት አካል አንድ አካል ያለ ሰው ከሁለት ባህሪ ሁለት ባህሪ እንዴት ይመጣለታል መጨረሻ ላይ? ምክንያቱም ከሁለት አካል አንድ አካል ብሎ እኮ መጣ እኮ መጨረሻ ላይ። ከሁለት አካል አንድ አካል እንዴት ሆነ? በምን? በተዋህዶ ነው? በውላጤ ነው? በመቀላቀል ነው? በምንድን ነው? ግን ከሁለት አካል አንድ አካል መጥቷል። ወደ ባህሪ ሲመጣ ግን እንዴት ብሎ ነው ከሁለት አካል አንድ አካል ያለ ሰው መልሶ ከሁለት ባህሪ ሁለት ባህሪ ሆኖ የሚቀረው? ይሄ በጣም በጣም የሚገርም ያልተመለሰ ነገር ነው እና ይሄ የፕሮቴስታንቶቹ ለእኔ የቅዠት ዓለም ነው፣ ኑፋቄም ነው፣ ክህደትም ነው፣ heresy ነው። ሁለት ባህሪ በጣም የክህደት ትምህርት ነው፣ ኑፋቄም ነው። በክርስቶስ ትምህርት በነገረ ክርስቶስ አንገናኝም። ብዙ ሰው የሚመስለው በቅዱሳት ስዕላት፣ በቅዱሳን ምልጃ፣ በታቦት ይመስላችኋል። አይደለም። ይኸው ልዩነታችን በደንብ አያችሁ ዛሬ። ከፕሮቴስታንት ጋር discussion ማድረግ ያለብን በዚህ level ነው፣ በስላሴ level። አሁን ትናንት post ያደረኩት አለ ምን ስላሴው እግዚአብሔር የሚል የዮናታን ትምህርት። ስላሴዎች አይባልም፣ ስላሴው እግዚአብሔር ነው የሚባለው። ምንድን ነው? እኔ አብ ወልድ መንፈስ ቅዱስ በአንድ እግዚአብሔር ስር ነው ያሉት። ስለዚህ ከነዚህ ቤተሰቦቻችን ጋር ምን ማውራት የሚገባን በስላሴ ጉዳይ ነው፣ በነገረ ክርስቶስ ነው የማንገናኘው፣ የተለያየ ነው በነገረ ክርስቶስ በነገረ ስላሴ ስለሆነ ማለት ነው። ስለዚህ ይሄንን በደንብ አድርገን ዛሬ ያየንበት ነው እና ደግሞ ይሄ in two nature እና out of two nature የሚለው በጣም ልዩነቱ አልገባውም። ቃልዬ ፈጽሞ አልገባውም። እንደተባለው original እናት ቋንቋ ላይ የለም in two natures የሚለው ማለት ነው እና in እና out of የሚለው አልገባውም። ኢኻድ የሚለው ቅድም ታላቁ የገለጸልን ኢኻድ የሚለው ለምሳሌ ለምን ይጠቀመዋል? ለስላሴ አንድነትና ሶስትነት ይጠቀመዋል። ለምሳሌ እግዚአብሔር አንድ ነው ሲል ኢኻድ የሚለው ነው የሚጠቅሰው።
Single entity ወይም single attribute እያነሳ አይደለም። ከሁለት አካል አንድ አካል ይሆናሉ ሲል ጌታ ኢየሱስ ክርስቶስ አምላካችን ከሁለት አካል አንድ አካል ይሆናሉ ሲል ጌታ ከሁለት አካል አንድ አካል ይሆናሉ ሲል ኢኻድ ነው አሁን የሚጠቅሰው። እና እንዲሁም ይሄን ሀሳብ ታላቁ አንስቶት ነበረ። ባልና ሚስቶች ከሁለት አካል አንድ አካል እንዴት ይሆናሉ? በምን ሂሳብ፣ በምን አይነት ውህድ okay የሚለውን አንስቶለት ያው ቃልዬ እሱንም address አላደረገውም። የመጨረሻው ታላቁ ቃልዬን ሲጠይቀው ቃልዬ በቃ በጣም ተለሳልሶ በጣም እንትን ብሎ ቆየረ ምናምን እያለ okay በቃ ልክ የቃልዬ ተራ ሲደርስ ግን አይታችሁታል። አልፈልግም፣ ዝም በል በቃ በቃ አልፈልግም፣ በቃኝ። ጭራሽ ደግሞ ታላቁ ያላለውን ነገር ውሸት፣ እንዲህ ብለሃል፣ እንዲህ ብለኸኛል የሚሉ በጣም በውሸት የተሞሉ ነገሮች አይቻለሁ። እንደዚህ ብዙ ጊዜ እንደዚህ አይነት ሰዎች የሚመጡት ለምንድን ነው? Debate ላይ ውይይቱ ሲያልቅ ሲሸነፉ debate ኡ እንዳለቀ ሲገባቸው more of እንደዚህ aggressive ይሆናሉ። በቃኝ፣ ዝም በል፣ ተው፣ በቃ በቂ ነው፣ አልፈልግም። ከዛ ደግሞ ያ ሰው ያላለውን ነገር ብለሃል እያሉ መዋሸት፣ እነዚህም በጣም በጣም የታዘብኩበት ነው። በአጠቃላይ ታላቁ እግዚአብሔር ክህነት ይባርክልህ፣ ከፍ ወዳለው ማዕረግ ድረስልን። በዚህ አገልግሎትህ፣ በዚህ ብርታትህ፣ በቤተክርስቲያን በአባቶች ትምህርት በውስጥም ጽፌልሃለሁ። እነ አትናቴዎስን፣ እነ ቄርሎስን፣ እነ ግሪጎሪን እንግዲህ እነ ጎርጎሪዮስን በደንብ ዛሬ በአንተ አንደበት ውስጥ አይተናቸዋል፣ ተምረናቸዋል፣ ሰምተናቸዋል። ስለዚህ ኦርቶዶክሳዊ ወንድሞች እናቶቻችን ሁሌም መጽሐፍ ቅዱስ፣ ቅዱስ ትውፊት፣ ሐዋርያዊ ቅብብሎሽ፣ የአባቶች ትምህርት፣ ጉባኤያት፣ እነዚህ ሁሉ የእምነቶቻችን መገለጫ እንድትሆኑ እንደሆነ እንድንይዝም እንድናቅም ያስፈልጋል። እግዚአብሔር ይስጥልን። ታላቁ ዲያቆን እግዚአብሔር ይስጥልን፣ ክህነት ይባርክ።
አሜን አሜን አሜን። እግዚአብሔር ይስጥልኝ፣ ክህነት ይባርክ ስትሉኝ ፈራሁ። ፍርሃት ፍርሃት አለ ውስጤን። ቃለ ሕይወት ያሰማልን። ቢኒ ያለ ወንድማችን አሉ ቢኒያም እንዴት አመሹ?
ቢኒ mute ላይ እንዳትሆን እያወራ ከሆነ። እዚህ ያላችሁ ግን 1800 ሰዎች ታላቁን follow አድርጉት። By the way 1800ችሁን follow ያላረጋችሁ ካላችሁ follow አድርጉት። እሺ please። ቢኒዬ እያወራ ከሆነ mute ላይ ነህ።
ካልተመቻቸው ክርስቶፎሮስ አሉ።
እሺ፣
Okay፣ እሺ።
ከልብ አመሰግናለሁ አባቶቼ። ይሰማል ይሰማል?
እንዴት አመሹ?
እግዚአብሔር ይመስገን ይሰማል።
ቢኒ mute ላይ እንዳትሆን እያወራ ከሆነ። እዚህ ያላችሁ ግን 1800 ሰዎች ታላቁን follow አድርጉት።
ቢኒ ወጥተህ ግባ፣ ስልክ ገብቶብሃል መሰለኝ።
By the way አዲስ ስምንታችሁን follow ያላረጋችሁ ካላችሁ follow አድርጉት። እሺ please። ቢኒዬ እያወራ ከሆነ
ታላቁ
ይሰማል? ድምፄ ይሰማል?
ቢኒዬ ድጋሚ ላክ። ስልክ ገብቶብሃል መሰለኝ። ቅድም ስንጠራ ገብቶብህ ነው I guess።
ታላቁ
እስከዛ ዲያቆን ክርስቶፈር ሲቀጥሉ።
ጸዋሪ ቀጥሉ። እስከዛ።
እሺ አባቶቼ።
ይሰማል?
Okay ቀጥል። እሺ።
እሺ፣ ከልብ ነው የማመሰግነው። ብዙ ትምህርት የተማርንበት ነው። እንግዲህ አልተሰማም መሰለኝ። ይፍቱኝ ባርኩኝ ብያለሁ አባቶቼ፣ ይፍቱኝ ባርኩኝ ብያለሁ። እሱ ስል መሰለኝ የወረድኩት። ትልቅ ትምህርት የተማርንበት ዕለት ነው። ምናልባት ይሄ ከፕሮቴስታንቱ ጋር ያለ የሙግት ዘዴ አላሳልፍም አሳልፍልኝ የሚለው ጉዳይ ሊታሰብበት ይገባል። በዛሬው ውይይት ላይ በእውነት ለመናገር እኔ ቃልዬ የሚባለው ልጅ ሃይማኖቱ ምን እንደሆነ ራሱ ግራ ገብቶኛል። ለምሳሌ ላሳያችሁ፣ ተሳስቼ ከሆነ አርሙኝ። ጉባኤ ኤፌሶንን እቀበላለሁ ብሏል አደለ? ሲል ሰምቼዋለሁ አደለ?
አዎ ብሏል እንደዛ።
መስክሩልኝ ሌሎቻችሁም፣ ጉባኤ ኤፌሶንን እቀበላለሁ ሲል ሰምቼዋለሁ አደለ?
ልክ ነው፣ ልክ ነው ብሏል።
እሺ፣ እንደው እዛው ጋር የኢትዮጵያ ወንጌል አማኞች ካውንስል frame ለማስያዝ ነው። አንዳንድ ሙግቶች አሁን ቅድም ያነበበው እኔ እውነት ልንገራችሁ ትምህርቱ እኮ የፕሮቴስታንት ገና ምንም አይነት ትምህርት የለም። ሁሉ ዝም ብለን መዳረቅ አለብን ወይ? ስለዚህ frame መኖር አለበት። ይሄ ልጅ ለምሳሌ እዚህ ጋር መጣ፣ ጥሩ ነው፣ ጥሩ ባህሪ ያለው ግን ይሄ ፕሮቴስታንታዊ character እንደሆነ ነው ላሳያችሁ። ምናልባት ታላቁ ስለሆንክ የተወያየኸው የኢትዮጵያ ወንጌል አማኞች ካውንስል መተዳደሪያ ደንብ አንተ ጋር አለ አይደለም?
አለ።
እሺ፣ ገጽ
ዘረዝረውም ይሄንን ጉባኤ ይዘለዋል። ላነሳው ነበር ግን ተውኩት።
ቆይ፣ አዎ፣ እናንሳው። በነገራችን ላይ ቀና ብሎ የማየት ሞራል የለውም ፕሮቴስታንቲዝም ኦርቶዶክስን የምለው በምክንያት ነው። ለምሳሌ ይኸው አንብቦ አንተ ራስህ ምንድን ነው የሚለው? ግልጽ የሆነ የኒቂያ የአትናቴዎስን ይለዋል። እንግዲህ በደንብ ስሙ። የኒቂያ ብሎ የአትናቴዎስን ይላል። ከዛ የኬልቄዶን ይላል። ቁስጥንጢንያና ኤፌሶንን አሳዩት። እንደው እያየን ብናውቅ ለወደፊቱ ከሆነ ሰው ጋር debate ለእንትናም የነገርኩት ይሄንን ነው። የሆነ አንድ የሚወያይ ሰው ከመጣ ይዞ ይምጣ የሚያምንበትን መጽሐፍ። ስለዚህ እነዚህ ሰው ገጽ 10 ላይ።
ገጽ ስንት ላይ ነው? እሺ።
እሺ፣ በደንብ እንድሰሙኝ እፈልጋለሁ። ለወደፊቱም ከማጋ ነው የምንወያየው። MKC ነኝ ካለ ይሄ ልጅ ያማረውን ማንሳት የለበትም። ከዛ ነው የምንጀምረው። ሜቶዲስት ከሆነ ሜቶዲስት ምን ያምናል? MKC ሜቶዲስት ነች። እሺ፣ አሁን ዲያቆን በደንብ ይውልኝ። እነዚህ ሰዎች ሁለት ጉባኤ አይቀበሉም። በደንብ ስሙኝ። ምንድን ነው የሚለው ዲያቆን?
የእንትኑ ላይ ነው ያለው፣ የአዕማደ እምነቶች አስተምሮ።
አዎ፣ የኒቂያ ይላል።
አዎ፣ ይሄኛው እዚህ ጋር ከላይ የሚናገር የካውንስሉ የእምነት መሰረት በመጽሐፍ ቅዱስ ታሪኳ የተጻፈው የመጀመሪያይቱ የሐዋርያት ቤተክርስቲያን እምነት ነው። ስለዚህ የወንጌል አማኞች ጥንታውያኑ ታሪካውያኑ የቤተክርስቲያን ጉባኤያት ያወጧቸውን የሐዋርያት፣ የኒቂያ፣ የአትናቴዎስና የኬልቄዶን የእምነት መግለጫዎች ተቀብለው በየዘመኑ የተነሱ ተሐድሳውያን ወደ ቀደመው መጽሐፍ ቅዱሳዊ እምነትና አስተምህሮ ለመመለስ ያደረጉትን ጥረቶች አካተው የቆሙ ናቸው።
እሺ፣ አሁን እዚህ ጋር እንድትይዙልኝ የምፈልገው የኒቂያ ጉባኤ ላይ ማን ነው ወደፊት መጥቶ የተከራከረው? በዋናኝነት በቤተ ክርስቲያን ታሪክ በግልጽ የተቀመጠ አባት አለን አይደለም? በግልጽ። ስለዚህ የኒቂያን ጉባኤ እነሱ አሁን ቄርሎስ ቄርሎስ ይላሉ እንጂ ቄርሎስን አይቀበሉም። ምክንያቱም የቁስጥንጥንያና የኤፌሶን ጉባኤ፣ ኤፌሶን ጉባኤ ቄርሎስ ነው፣ አንቀበልም። እና ታዲያ ቃልዬ ዛሬ ካቶሊክ ነው፣ ሙስሊም ነው፣ Only Jesus ነው? አያችሁ፣ በራሳቸው ዓለም ነው የሚዞሩት። እኔ የዛሬው የ Christology አንዱ አካል የሆነው ጥያቄ መመለስ የሚችለው ስለ ክርስቶስ ፕሮቴስታንቲዝም የሚያምነው እሱንም ላሳየ ገጽ 13 ላይ ነው። እንደው ለታሪክ እንድታዩት ነው የምፈልገው። ገጽ 13 ላይ የፕሮቴስታንት ቴዎሎጂ አንድ look እንኳን ለ Christology አልሰጠውም። በደንብ ስሙ። ይኸው ለእግዚአብሔር ወልድ የጌታችን የኢየሱስ ክርስቶስ ጥቅሱንና ይህን ጽሑፍ ብታገናኙት በጣም ታፍራላችሁ። ይኸው ማየት ትችላላችሁ። ምናልባት 12 መስመር በዚህ ነው በቃ። ስለዚህ የማይቀበለውን ጉባኤ እቀበላለሁ ማለት አሁን ይህን የምላችሁ council ኡ ጋር ይሁን እንጂ ሁሉም እቀበላለሁ ነው የሚሏቸው። ስለዚህ የምን ጉባኤ ይዘን ነው የምንነጋገረው ከተባለ እሺ የመጀመሪያው ጉባኤን እቀበላለሁ ብሏል። የኒቂያ ጉባኤ እሺ፣ ደርበውት የአትናቴዎስ መግለጫ ብለው መካነ ኢየሱስ የምትናገረው ነገር አላት። እሺ ያንን በአግባቡ ይቀበሉታል። የኒቂያ ጉባኤን እኮ ከተቀበሉ ብዙ ነገር መልስ ያገኛሉ። ኬልቄዶንን ሲያውቁታል በእውነት። እና ያው እንግዲህ ከስር ያለው ይማር ዘንድ ነው። እና በዚህ አጋጣሚ እኔ ትልቅ ትምህርት የተማርኩበት ነው። ለወደፊቱ ግን መጽሐፋቸው ይታይ ማለት ዝም ብሎ በአፍ የሚለፈልፍ የሃይማኖት ጉዳይ ሙግት ሲፈልግ ማስረጃ ይፈልጋል። እና እነዚህ ሰዎች ነገ ከ5 ዓመት በኋላ የሚያሻሽሉት ከሆነ ጊዜ በኋላ እንደፈለጉ የሚሉት ትምህርት ስለሆነ ታላቁ እንግዲህ በጣም እግዚአብሔር ያክብርህ። ትልቅ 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 ትምህርትን ያስተማርከን፣ አለመመለስህ አፋፍህን መምታቱ ያው አንተ በየዋህነት ስላየኸው የዋህነትን እናከብራለን። ግን ከልብ አመሰግናለሁ። እንግዲህ ውሸታቸውን እንድታዩ ብቻ ስለፈለግኩኝ ነው። ለዛሬ ነው ጉባኤ የተቀበለው ሰውየው ወይም አያውቀው። ስለዚህ ያ ነው ያነሳውም የመጀመሪያ መጽሐፍ የኤምኬሲ ብሎ። በእውነት የምነግራቸው ኤምኬሲ እንደዚህ አይነት መጽሐፍ የላትም። ከልብ ነው የማመሰግነው። Thank you።
አሜን። እሺ ቃለ ሕይወት ያሰማልን ቢንዬ፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ጸዋሪ ክርስቶስ አሉ?
አለሁኝ ታላቁ አባቶቼ ይፍቱኝ ባርኩኝ ብያለሁ። ሶስታችሁም አባቶች ቡራኬያችሁ ይድረሰኝ። አሜን አሜን። ቀሲስ መምህራን ወንድሞቼ ሁላችሁንም ሰላም ብያለሁ። ትንሽ ለድምፄ ይቅርታ ጠይቃለሁ። ትንሽ ጉንፋን ቢጤ ይዞኛል፣ ግን በደንብ ይሰማል አ? ታላቁ?
ይሰማል። ለእኔ ይሰማኛል።
እሺ። እኔ እኮ ግራ ገባኝ ምንድን ነው የምትለኝ አለ እኮ። ወደ ጥያቄ 10 ነው 11 አካባቢ ስትደርሱ ትንሽ ግራ እየተጋባ ቆየና ይህ ልጅ ግራ ተጋባ እያልኩ ስል እሱም ራሱ ደገመውና እኔ እኮ ግራ ገባኝ ምንድን ነው የምትለኝ አለ ማለት ነው። እና እንደ ትልቅ motto ይዤዋለሁ ይሄንን ቃሌ ጥያቄውን ለመመለስ ግራ ሲገባው የተናገረው ነበረ ይዤዋለሁ፣ ቃል በቃል ነው የጻፍኩት። ብዙ ነገሮችን አንስታችኋቸዋል፣ ግን ምናልባት አንዳንድ ነገሮችን ለማንሳት ለምሳሌ ባህሪ ያለ አካል አይገኝም አለ እና ካለ በኋላ ግን ታዲያ አንደኛው ባህሪ አንድ አካል ከሆነ ያለው አንደኛው ባህሪ እንዴት ነው ስትለው ግራ ነው የተጋባው ማለት ነው። እና ባህሪ ያለ አካል አይገኝም ካለ እና ክርስቶስ አንድ አካል ነው ካለ አንድ ባህሪ የሚለውን ነገር ተቀብሎ ነው የወጣው ማለት ነው። ከዛ ውጭ ግን የሞተልህ ማን ነው፣ የቱ ነው የሞተልህ ስትለው አልነጥልም ብሏል። ያልነጠለው በተዋህዶ ምክንያት ነው አይደል? አልነጠልም ካለ እኮ በነገራችን ላይ አንድ ሆኗል እያለ ነው። Of two natures እያለ ነው። እና ይህንንም አምኖ ነው የወጣው ማለት ነው። እና ሲሞትልኝ አንድ ነው፣ ሳይሞት ደግሞ ሁለት ነው አይነት ነገር ነው እሱ አመላለሱ። Almost ሲሞትልኝ አንድ ነው፣ ሳይሞትልኝ ደግሞ ሁለት ነው የሚል ነገር የሚመስል ነገር ነው እሱ የመለሰው። እሱ ዞሮ ዞሮ ግን አልነጥልም ሲል አንድ ነው እያለ ነው። እኛም አንነጥልም፣ አንድ ሁለት ብለን አንቆጥርም ነው እያልን ያለ ነው። አንዱ አንዱን አጥፍቶታል እያልን ሳይሆን ያለመለያየት ያለመቀላቀል በመገናዘብ አንድ ሆኗል ነው የምንለው። ይሄ መጠባበቅ ተአቅቦ የምንለው ማለት ነው። እና እሱንም ሲመልስ ሰምቼዋለሁ። ሌላ በጣም የገረመኝ ቅድም ብዙዎቻችሁ ታነሱት ነበር፣ ኤፌሶን ጉባኤ እንቀበላለሁ አለ። ኤፌሶን ጉባኤ ላይ ሁለት ባህሪ የሚለው ነው አባቶቻችን መስክሮት ያለፉት የጸደቀው ወይስ ደግሞ አንድ ባህሪ ብለህ ስትጠይቀው አንድ ባህሪ ነው አለ። እሺ አሁን ይሄ ቃሌ ኤፌሶን ጉባኤ ላይ አንድ ባህሪ ኤፌሶን ጉባኤ እንቀበለዋለሁ ካለ ኤፌሶን ጉባኤ ላይ አንድ ባህሪ የተባለውን እቀበላለሁ አለ። ከዛ ግን ከ20 ዓመታት በኋላ ደግሞ ሁለት ባህሪ መባሉ clarify መደረጉ ነው አለ። ማለት ተካደ እንጂ እኮ አሁን እኮ እሱ ራሱ ኤፌሶን ጉባኤ ላይ አንድ ባህሪ ብዬ አመንኩና ልክ ኤፌሶን ጉባኤ ሲካድ ደግሞ እንደገና ተንሸራትቼ ኬልቄዶን ጉባኤን 450 ላይ የተደረገውን እሱን ተቀበልኩ ካድኩ አይነት ነገር ነው። ብቻ በጣም ተምታቶ ነበር እሱ። ቅድም እንዳልኳችሁ ግራ ገባኝ እንዳለው ግራ ተጋብቶ ነው የወጣው እና ይህም በጣም አስቂኝ ነገር ነበር። የሊዮን አንብበህለታል፣ ስጋዬ ስጋን መለኮት የመለኮትን ሰራ ይላል ስትለው አንተ ስትለው ግን ቅድም እንደ አነሳ ነው አይነጠልም፣ ነው ያለው። ማን መከራ የተቀበለልህ፣ ማን ነው የሞተልህ ስትለው አይ አይነጠልም አንዱ ክርስቶስ ሰው ወይም ስግው ቃል ማለት ነው። ስለዚህ ሊዮንም እቀበላለሁ ቄርሎስንም እቀበላለሁ አይነት ነገር የተምታታ ነገር ነው ሲመልስ የነበረው ማለት ነው። ከዚህ ውጭ ግን ከኤፌሶንም በፊት ምናልባት ሁለት ባህሪ የሚል ጉባኤ ነበር ወይ የሚለውንም እሱንም ስትጠይቀው እንደሌለ አረጋግጦ ነው የወጣው። እና ምንድን ነው ግን ያለው ተዋህዶ unity ስትል አንተ ስትጠቀመው ግራ ያጋባል አይነት ነገር ነው ሲያነሳ የነበረው። እና ምንድን ነው የተመለከትኩት ሁልጊዜም ፕሮቴስታንት ከትክክለኛው ኦርቶዶክሳዊ ትምህርት ከአባቶች አበው ሃይማኖት መቃወም ነው እና እንዲሁ ለመቃወም ብቻ ነበር ሲፍጨረጨር የተመለከትኩት። ታላቁ ኦርቶዶክሳዊ ወንድም ነው። ስለዚህ እሱ ስለሚጠቀመው ወይም ኦርቶዶክስ ስለምትጠቀመው ይሄንን አንድ የሚለውን አልነጥልም እያልኩኝ ዝም ብዬ ሁለት ነው ልበል አይነት ነገር ማለት ነው። ዞሮ ዞሮ ግን ሲያምን ነው የተመለከትነው እና ይሄ የተቃውሞ መንፈስ እሱን ነገር ተመልክቼበታለሁ። ከዚህ ውጭ ምናልባት ያ ሁለት ባህሪ የሚል ከኬልቄዶን በፊትም የለም እኔ ግን እላለሁ አይነት ነገር ነው። ደግሞ ግን መልሶ ደግሞ ኤፌሶንን እቀበላለሁ። በጣም የተምታታ ነገር ነው ብቻ ስንመለከት የነበረው። እና በነገራችን ላይ ያው ቅድም ምናልባት አንስታችሁታል፣ አንተም መልሰኸዋል። አንድ ባህሪ ስንል የስጋ ብቻ ወይም የስጋ ባህሪ ብቻ እያልን አይደለም፣ ወይም የመለኮት ባህሪ ብቻ ማለት አይደለም። የስግው ቃል ባህሪ ማለታችን ነው። Of two natures የሚለው እሱን ነው የምንለው እና እሱ የጠበቀው ይሄ አውጣኪ ለማለት ሞክሯል። መለኮት ስጋን assume አድርጎታል ውጦታል አይነት ነገር እኛ እንደዛ ብለን አናምንም። እንደዛማ ቢሆን monophysist እንጂ miaphysite ልንሆን አንችልም። እና ከሁለት አንድ ነው ውህድ የሆነ ባህሪ የሚለውን ነገር እሱን ነው እኛ የምናምነው። ዝም ብሎ ግን በፍረጃ ደረጃ አንተ አውጣኪያዊ ነህ ምናምን የሚል ነገር ተናግሯል። እሱ ዝም ብሎ እንግዲህ ከንቱ ልቅሶ ነው የሚሆነው። እና በአጠቃላይ በጣም አሪፍ debate ነበረ ታላቁ። እውነት ለመናገር ለፖለቲካ የተጋለጠ የሚያጋልጥ ነገርም አንድ ነገር እንደው አልሰጠኸውም። በጣም የደነቀኝ እሱ ነው። እንዲያውም አንዳንድ ስጋቶች ነበረኝ እንደው ታላቁ ትንሽ አይጠነቀቅ ይሆን ለፖለቲካ የሚሆን ነገር እንደው ይናገር ይሆን የሚል ስጋት ነበረኝ። አንድ ወንድም ጋር በውስጥ text ተጻጽፈን ነበር እና የደወልኩልህ ለዛ ነበረ እና በጣም የሚገርም ነበረ። በጣም አሪፍ የሆነ ውይይት። ስለ ሁሉም እግዚአብሔር ይመስገን። አንተም በርታ፣ በጣም ብርቱ ወንድማችን ነህ። እግዚአብሔር ይስጥልኝ። ሌሎች ይቀጥሉ።
እሺ እግዚአብሔር ይስጥልን ክርስቶፎሮስ፣ ቃለ ያሰማልን። አቡሽ አለ? አቡሽ ከዛ ዮሐዴ ከዛ ወደ ቀሳውስት ነው የምንገባ። ከዛ በኋላ
ኧረ በማክበር ስምማ አታግልለን። እዚህ ለአበውም ስጥ።
መጨረሻ ላይ እንድታስተካክሉም ድንገት የሆነ ነገር ካለ ብዬ ነው እኮ።
እንግዲህ ለሰዓቱም ስለሄደ ለአባቶች ስጣቸው።
እሺ እንግዲህ ከእርሶ ልጀምር። ስለመሸ ለነገሩ ከባድ ነው። ሰዓቱን አሁን ነው ያየሁት፣ 6:30 ሆኗል።
አዎ፣ አይ አጠር ያለ ነገር ነው የምናገረው። ምንድን ነው የተመጣጠነ አልነበረም በሚለው እስማማለሁ። ስለዚህ ያው ምናልባት ልጁን ስላላወቅከው ሊሆን ይችላል። በዚህ ጊዜ ግን ሊደረግ የሚገባው ነገር እኔ አሁን አንተ ላይ ያልተነገሩ አስተያየቶችን ለመስጠት ብዬ ነው። Especially በተለይ የጥያቄና መልሱ ላይ በአብዛኛው የሚነሱ ሀሳቦች እንኳን ታች ላለው ለተራው ሰው፣ ያው እንግዲህ theologian ነኝ ግሪክን ሁሉ ሰማለሁ አንብብልኝ ላለህ ሰውዬ እንኳን እያብራራህ ነበር ስታቀርብ የነበረውና ጥያቄና መልሱስ በጣም ወሳኝ የሆነ ጥያቄና መልስ ነው የተደረገው። እዛ ላይ ግን especially እዚህ የቅዱስ ዮሐንስን ምስክርነት ከኔ በፊት ነበር ከኔ በኋላ የሚመጣው የሚለውን እሱን በጥያቄና መልስ ብታቀርበው ጥሩ ነበር። ማለት ታች ያሉት እንዲረዱት ቅርብ ስለሆነ የመጽሐፍ ቅዱሱ ትምህርት ቅርብ ስለነበረ ሌላው ትምህርቱ theological concept ሆኖ high level ም ቢሆን ይሄ ግን ለሰው በደንብ የቀረበ ነበር። የትንቢተ ኢሳይያስ ምዕራፍ 63ም ጭምር የቅዱስ ማቴዎስ ወንጌል ምዕራፍ 19ንም ጭምር ብታቀርበው በጣም አሪፍ ነበር። አሁን ለሌላ ጊዜ እንዲህ አይነት ነገረ መለኮት የሆኑ ወይም ይሄ theological የሆኑ concept ኦች የበዙበት debate ሲሆን ያንን ክርክርን ሊገልጹ የሚችሉ መጽሐፍ ቅዱስ አስረጂዎችን በጥያቄና መልስ ማቅረቡ የበለጠ ታች ላይ ያለው ሰው እንዲረዳ ያደርጋል። አንድ ይሄን ነው የምሰጠው አስተያየት። ግን በደንብ ጥሩ ነው። ደጋግመው ከሰሙት ዩቲዩብ ላይም ስለሚጫን በደንብ ይገባቸዋል ብዬ አስባለሁ። ሁለተኛው ደግሞ ምንድነው በተለይ አንድ አካል ሁለት ባህሪ ነበር ሲል የነበረው ቢያንስ ቅድመ ተዋህዶ ባህሪ ከአካል ውጭ አይደለም እና አካላት እንዴት ተዋሃዱ ነው። አሁን መጠፋፋት አያገኛቸውም ወይ? ከሁለት አካል የስጋ አካል አለ፣ የመለኮትም አካል አለ። መቼ ዝርው ነው አይልም። Okay፣ እኒህ አካላት ሲዋሃዱ አንድ ከሆኑ ስለዚህ ባህሪያትም ሲዋሃዱ እንዴት ነው ተጠፋፍተው ነው አካላት አንድ የሆኑት? ማንን ማንን አጥፍቶ አውጣኪ የሚሆኑት ታዲያ እነሱ ናቸው። መቼስ ስጋ መለኮትን አጠፋው አይለንም፣ መለኮት ስጋን አጠፋው ሊለን ነው። ስለዚህ አንድ አካል አንድ ሁለት ባህሪ የሚለው ቃል ሲጀመር የአውጣኪንም ሀሳብ ጭምር የያዘ ነው። ከንስጥሮስና ከአውጣኪ ነው የተዋሱት ማለት ነው ሁለቱም። ምክንያቱም አካል ከሁለት አካል አንድ አካል ከመጣ መጠፋፋት አለ፣ ግድ ነው። ስለዚህ እቺ ሀሳብ የበለጠ ከዚህ በኋላም ልትነሳ የሚገባቸው ሀሳቦች ናቸው ላለው። ሌላው አንድ የታዘብኩት ነገር ምንድን ነው፣ ልጁ የተዘጋጀው በተለይ ለምሳሌ ኬልቄዶናዊን ሊቅ ወይም ደግሞ የጉባኤውን አባል እንደ አስረጃ አድርጎ አቅርቧል። የ purely ማጭበርበር። ይሄ ማለት ነው በዝግጅቱ ውስጥ ራሱ ማጭበርበርን መሰረት አድርጎ ነው የመጣው። ማለት debate ኡን ለማሸነፍ ብቻ ነው አላማ ኖሮት። እኔ እንደውም ምናልባት ይሻላል ሊማር ይችላል ምናምን ብዬ አስብ ነበር። ፊት ለፊቱ ለሱ መንገር ይቻላል። ምንድነው በቃ እያወቀ ስህተትን ነው የሚያገለግለው ማለት ነው። ይሁነኝ ብሎ ስህተት አይደለም፣ ይሄ እምነት አይደለም። ምክንያቱም ኬልቄዶን አንተም አውቀህበታል። እኔ በጣም ነው የተደነቅኩት በዚያ። በጣም ጥሩ ነው፣ እግዚአብሔር የተመሰገነ ይሁን እንጂ ሌላ ሰውን ቢሆን ልክ ኬልቄዶናዊውን ሰው ልክ የአበው አስመስሎ አምጥቶ የማትቀበለውን አባት እንደምትቀበለው አድርጎ ነበር ጥያቄ ሲያቀርብ የነበረውና ማጭበርበርም አለውና አንዳንድ ጊዜ debate ኦች ሲገቡ እንዲህ አይነት ሰዎች ሊገጥሙም እንደሚችሉ ማሰብ ጥሩ ነው ለማለት ነው። እግዚአብሔር ይስጥልኝ።
እሺ፣ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። ዮሐዴ ሀሳብ ቢሰጥ ደስ ይለኝ ነበረ። ቀሳውስት ቀሲስ መላኩም ቀሲስ ዲበኩሉም አሉና ዮሐዴ ይመቻል። ለተወሰነ ደቂቃ ሀሳብ ብትሰጠን ከዛ ወደ ቀሲስ መላኩ ይሄዳል።
ይፍቱኝ ይባርኩኝ ብያለሁ። አባቶች ይቀጥሉና ችግር የለውም። ታላቁ ነው ያለው።
Okay፣ እሺ፣ የምትኖር ከሆነ እሺ። አይ ድንገት የምተኛ ከሆነ ብዬ ነው። ቀሲስ መላኩ አሉ?
አለሁኝ ዲያቆን፣ እንዴት ናችሁ ሁላችሁም?
ይፍቱን ይባርኩን።
አባቶች
ይቀጥሉ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ ወንድም አለ። በጣም እውነት ለመናገር በጣም ደስ ብሎኛል ዛሬ የነበረው ውይይት። የመጀመሪያው ከሁሉ በላይ ደስ ያሰኘኝ ነገር መሰረታዊ ጉዳይ ላይ ነው የነበረው ውይይት። መሆንም ያለበት ይሄ ነው እስከማስበው ድረስ። ሌሎች ርዕሰ ጉዳዮች ላይ ገና ይሄኛውን መሰረት ሳይዝ ሌሎቹ ጉዳዮች ላይ መነሳታቸው ብዙ ማለት ሌሎቹንም ለማዳን መሰረት ይሆናል ብዬ አልታየኝም እና በጣም የመጀመሪያ ያስደሰተኝ ነገር እሱ ነው። ከምንም በላይ ነገረ ክርስቶስ ላይ መሆኑ። ከሁሉ በላይ ግን ቀድሞ እንደተነገረው አለመመጣጠኑ ምንም እሱ የተገለጸ ነገር ነው። ግን ምናልባት በዚሁም አብረው የተነሱት ነገሮች ላይ ሁለት ባህሪ የሚለውን ነገር ሲያነሱ ምናልባት ከቀሲስ ኪሮስ ጋር አብሮ ሊነሳ የሚጠየቀው ነገር ባህሪያዊ ተዋህዶ ከሌለ ስለዚህ ስላሴ ሁለት ባህሪ ያላቸው ማለት ነው ወይ የሚል ጥያቄ አብሮ መነሳት ይችላል ይመስለኛል። ምክንያቱም ባህሪያዊ ተዋህዶ ከሌለ ሁለት ባህሪ ካለ ስላሴ ለአራተኛም ስለሚጨምር ማለት ነው እና ይህም አብሮ መጠየቅ የሚችል ይመስለኛል። ከዛ ባሻገር በጣም
ተጠይቆ ነበር እኮ ቀሲስ፣ የሰጠው መልስ አስቂኝ ስለሆነ ነው።
ይመስለኛል አልፎት አዎ እሱ part ላይ ይመስለኛል ወይ ኔትወርክ መሀል መሀል ላይ እንትን ሲለኝ ስለነበረ አልሰማሁትም ማለት ነው።
አልኮ ቀሲስ ያልሰሙት ይሆናል እንጂ። እሱ ላይ እኮ ነው ቀሲስ እንደውም የራስን ትምህርት እኔ ላስተምርህ እንዴ ብሎ አልገባውም እና ስላሴ አራተኛው ነው እንዴት እንዲህ አራተኛ ነው ትላለህ እንዴ ምናምን ብሎ ልክ እንደገባውና ታላቁን እንስሳት አድርጎ ለማስረዳት ሞከረ እሱ።
አዎ፣ እሱን ነገር ደጋግሜ አስተውያለሁ። ማለት ልጁ እውነት ለመናገር አልገባውም። ግራ ገባኝ እኮ ይላል መሀል መሀል ላይ ደጋግሞም ራሱም ሲጠይቅ በአንተም ስጠይቀው እንደዛ ደጋግሞ ይላል። በጣም የደነቀኝ ነገር በጥያቄዎቹ deceived አልነበርክም በሰዓቱ ማለት። ለምሳሌ አንድ ቦታ ላይ ጥያቄ ሲጠይቅ ልክ ሁለት ባህሪን assume አድርጎ ነበር የሚጠይቀው። እኔ እኮ ሁለት ባህሪን አላምንም መጀመሪያውንም ትለዋለህ ደጋግመህ። እሱ መልሶ ያቺን assume እያደረገ ነው የሚጠይቀው እና እሱን በጣም በጣም አድንቄያለሁ። ለሁላችንም ትምህርት የሚሆን ነገር ይመስለኛል። በጣም focus አድርጎ እንትን ማለት ላይ ማለት ነው። ከዛ ባሻገር በጣም ያስተዋልኩት ነገር አባቶችን misquote ማድረግና ያልተባለውን እንደተባለ አድርጎ ማቅረብ ደጋግሞ ማለት ነው። አይ እንደዚህ እኮ ብለሃል፣ ስለዚህ እንትናን ኬልቄዶናዊ ነው እንደዚህ ነው ውሸታም ነው ብለሃል ማለት ነው ብሎ በዚህ መልኩ ማቅረብ ያየሁበት ነገር ነው። ይሄ ትንሽ አስቸጋሪ ነው። አንድ የዝግጅት ጉድለት እንዳለ ትመለከታለህ። ሁለተኛ ግን በደንብ ያስተዋልኩት ፍርሃትና ድንጋጤ እንዳለ ነው። በደንብ በደንብ ያስተዋልኩት እሱን ነው። ስለዚህ ፍርሃትና ድንጋጤ ወደዛ እንደመራው አስባለሁ እና ጥያቄዎቹን እንዳትመልሳቸው ደጋግሞ ደጋግሞ interrupt ማድረግ እና misinterpret ማድረግ ወደ ራሱ መውሰድ በደንብ በደንብ አስተውያለሁ። ለዚህ ሁለት ያየኋቸው የዝግጅት ማነስ እና ፍርሃት መሆኑን ተመልክቻለሁ። በጥቅሉ ግን እነዛ ጥያቄዎች ቢብራሩ በእርግጠኝነት የነበሩት እሱን ተከትለው የሚመጡም ወንድሞች እህቶች በእርግጠኝነት የሚማሩበት ይሆን ነበረ። በጥቅሉ ግን ያስተዋልኩት ውይይቱን ዲያቆን ታላቁ በእርግጠኝነት አንድ ተዘጋጅተን የመጣህበት ለምን ሰው እንዲማርበት ማስተዋል እንዲኖር ነው። ሁለተኛ ግን የሰው ነፍስ ማትረፍ ነው ዋናው ዓላማ፣ እሱ ነው ሁላችንም የምናውቀው ስለሆነ። በዚያኛው በኩል ግን ያስተዋልኩት ነገር የሰው ነፍስ ማዳንና ለማዳን ጉዳይ አይደለም። ውይይቱን በዚህም አለበዚያ ልክ የትም ፍጪው ዱቄቱን አምጪው እንደሚባለው by any means ብቻ ግን win ማድረግ ነበር የነበረው ነገር እና ይህን አስተውያለሁ። በጣም እግዚአብሔርን እናመሰግናለን ለነበረው የውይይት ሁሉ። እግዚአብሔር ይስጥልን፣ ክህነት ይባርክ፣ ፍጻሜህን ያሳምርልህ። የቅዱስ ዲዮስቆሮስ፣ የቅዱስ ዮሐንስ አፈወርቅ፣ የቅዱስ ቄርሎስ፣ የደጋግ ቅዱሳን ሊቃውንት ሁሉ በረከትና ማስተዋል አይለይህ እላለሁ። እግዚአብሔር ይስጥልኝ በጣም።
አሜን አሜን። አባታችን እግዚአብሔር ይስጥልን። አሜን። ጸሎት ያሰማልን። ቀሲስ ዲበኩሉ አሉ አባታችን?
አለሁ እንግዲህ አለን አለን አለን
በሉ ቀጥሉ።
አለን ታግሰናል አለን። ሁላችሁንም ሰላም ብያለሁኝ። ቃለ ሕይወት ያሰማልን። ቡራኪያችሁ ድረስ የቀሳውስት አባቶች። መጨረሻ ላይ ሲኮን ያው ሀሳብ ይወሰዳልና የተወሰኑ እንደው የሚሰሙኝ ነገሮች ብቻ አንስቼ ወደ ወንድሞቻችን ወደ ሌሎቻችሁ እሄዳለሁኝ። በጣም ቆንጆ debate ነው። እኔ በጣም የወደድኩት ውይይት ነው። አንደኛ በጨዋነት ነው የተወያያችሁት። በጣም ጥሩ ነገር ነው። ታላቁም ቃሌም ቃሌ ያው መልስ እንድንማር አልፈቀደም። ምን ማድረግ አይቻልም። በጣም ያዘንኩበት እሱ ላይ ብቻ ነው። ኦዲየንስን ያላከበረ ውይይት ነው ያደረገው በቃሌ በኩል። ምክንያቱም ጥያቄ ተጠይቆ በጣም መሰረታዊ ጥያቄ ጠይቅና በእውቀት ሲመለስ ስለነበረ በእሱ በኩል ያሉት ሰዎች ትምህርቱ የእነሱ ትምህርት እንዳይፈርስ በጣም ጥንቃቄ አድርጓል። በነገራችን ላይ ብልጥ ነው። ይሄ እንደ በ debate አንጻር ከእነሱ አንጻር ካያችሁ ትክክል ነው ያደረገው። የእነሱን የሚበታትን ነገር ነበረ ታላቁ ስታደርግ የነበረው እና መልስ እንዳትሰጥ ያደረገው ትምህርቱን የሚያፈርስ የእነሱን ስህተታቸውን የሚገልጥ ስለሆነ አድማጮቹ በእሱ በኩል ያሉት ሰዎች እንዳያዳምጡ ማፈን ነበረበት። ግን ወደፊት ግን ቃሌም እየሰማ ከሆነ ተከታታዮቻችሁን ብታከብሩ ጥሩ ነው፣ እንደዚህ ውይይት ስታደርጉ ማለት እፈልጋለሁ። እና በጣም በመከባበር በመሆኑ በጣም ጥሩ ነገር ነው። ሁለተኛው በጣም ጥሩ debate ነው ያልኩት ከርዕስ አንጻር ነው። በቃ ትክክለኛ ከፕሮቴስታንቱም ጋር ከሌሎቹ ጋር የምናደርገው እንደዚህ ባለ ነገር ላይ መሆን አለበት ብዬ አምናለሁ። መሰረታዊ ነገር ነው፣ ዶግማ ነው፣ የተለያየንበት ነው። ከእነሱ ጋር እንኳን የተለያየንበትን ማለት ይከብዳል። የት ላይ ራሱ እንደተለዩ ራሱ ግራ ገባኝ። አሁን በዛሬው debate ላይ ጉባኤያትን እንቀበላለን፣ ኒቅያን የኒቅያ ጉባኤ ኤፌሶን ብለው ጥምቀት ለኃጢአት ስርየት አይደለም ክልኤ ባህሪን ፍንትው አድርገው ይናገሩና እንደገና ንስጥሮስን የሚያወግዙ ወላዲተ አምላክ እንላለን ይላል በአንድ በኩል። እና seriously እኔ ከየት ነው ያሉት ማለት በየትኛው እኔ በጣም ከባድ የሚሆነው ከፕሮቴስታንት ጋር የትኛው ጉባኤ ላይ ቆመው ነው debate የሚያደርጉት? ዶግማቸው ራሱ የት ላይ ነው የተመሰረተው? በነገራችን ላይ ቃሌን በጣም አድናቂው ነኝ። በጣም ይሄንንም ያደረገው እሱ ሆኖ ነው። እውነት ለመናገር ከዮናታን አክሊሉ ስላሴዎች አንልም፣ ስላሴው ነው ከእሱ የተማረው ትምህርት ነው እና በጣም በጣም ጎበዝ ነው። በቃ appreciate ማድረግ እፈልጋለሁ። እኔ ምን ላይ ተመስርተው ራሱ ይህንን ማስተማሩ ራሱ እንዴ በጣም ሊደነቅ ይገባል። ግን አጠቃላይ የሚናገረው ነገር በነገራችን ላይ ከዝግጅት አንጻር ታላቁ ተዘጋጅቶ ሳይሆን ሲያስተምር የነበረውን እውቀት እኔ በዝግጅት እንደዚህ ያለ debate ይመጣል ብዬ አላምነው። Already በጣም ዶግማው ላይ በደንብ በቃ ገብተዋል። በቃ በደንብ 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 ነው የተረዳኸው በቃ እና እንጂ ተዘጋጅቼ እንደው ቀርቤ I don't think so ዶግማ ላይ በዝግጅት የሚቻል አይመስለኝም። እውቀት ያስፈልጋል። እውቀት ኖሮ ግን ዝግጅት plus ዝግጅት መኖሩ ጥሩ ነው እንጂ ተዘጋጅቶ የነበረ ቃሌ ነው። በምን መዘንሁት? ጥያቄዎቹን ሲያወጣ የነበረው እሱ አስቦት የነበረው ነው። ከርዕሱ ጋር የማያያዝ ምንም ነገር በቃ ይጠይቅ የነበረው ጥያቄ ስለ ተዋህዶ ሳይሆን ስለ ክልኤ ባህሪን ነበር የሚያመጣው። እና በሌላ በኩል ቃሌን በጣም ያደነኩበት ምክንያት በጣም ያደነኩት ቃሌን ፖለቲካ ለመስራት በደንብ አስቦበት ነበር የመጣው በደንብ። ከዚህ ቀደም አንዳንድ ያው በዚህ በውይይቶቻችን ላይ ክፍተት የሚመስሉ ነገር አይተው ነበር። እሷን በደንብ አድርጎ ይዞ መጥቶ ለመከፋፈል አስቦበት ነበር የመጣው። በዚህ በጣም አጨበጭባለሁ ታላቁ፣ thank you። እንደ ወደፊትም debate የምታደርጉ ሰዎች ጥንቃቄ ማድረግ አንደኛው አስበንበት መሄድ ያለብን ለመከፋፈል አስበው ስለሚመጡ እሱ ላይ በጣም ጥንቃቄ መደረግ አለበት እና በሚገባ ነው ከ topic ውጭ ነው ከርዕሱ ውጭ ነው ይሄ ብለህ መመለስህ በጣም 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 አሪፍ አሪፍ ልጅ ነህ። በቃ በጣም ጎበዝ ጠንካራ ልጅ መሆንክ ነው የሚያሳየው እና ወደፊትም ጥንቃቄ ማድረግ እንዳለ እኔ ጭምር ነው የተማርኩት እዚያ ላይ seriously። አንዳንዴ እንደው እውነት reality ን የጠበቀ መሆን አለበት። ውሸት ሁሉ ኃጢአት ነው አይደለም ወይ የሚል ክርክር አለ። በዚህ በቴዎሎጂ በዚህ I think homiletics ላይ መሰለኝ ትምህርት አለ። ውሸት ሁሉ ኃጢአት ነው፣ ውሸት ሁሉ ኃጢአት ነው አይ እንደ ሁኔታው ይወሰናል። ውሸት ኃጢአት የማይሆንበት condition ሊኖር ይችላል የሚል ክርክር አለ። ወደ ስድስት ነጥቦች በዚህ በቴዎሎጂ ላይ እና አንዳንዴ እንደዚህ ያሉት ነገሮች ሲመጡ wise መሆን ያስፈልጋል። እንደ እባብ ልባም እንደ ርግብ የዋህ ሆኖ መቅረብ በጣም ተገቢ ነው ብዬ አምናለሁኝ። በነገራችን ላይ ቃሌ ከዚህ ቀደምና አማንን በዚህ ከቀጠላችሁ ስለ ቅዱስ ቁርባን በደንብ እየተነተኑ አማናዊ ምናምን እያሉ እያስተማሩ ነው ቢሆኑ እና አይ ቃሌና አማን የሆነ time ላይ ልብሰ ተክህኖ ለብሳችሁ ጽና ይዛችሁ የማያችሁ ይመስለኛል ብዬ comment አድርጊያቸው አውቃለሁ እነሱ ቤት። እና ቃሌ ትናንትና መካነ ኢየሱሶች ጋር ገብቶ ቁጭ ብሎ ወደ 3 ሰዓት ሙሉ ሲማር ነበረ። እና ቃሌ I think እየመረመረ ነው። ከቤተ ክርስቲያን ያው በአለማወቅ የወጣ ልጅ ነው። ሊመጣ ስለሚችል comment ኡን ቀነስ አድርገን ብንሰጠው ይመጣል ብዬ ተስፋ አደርጋለሁ። እየመረመረ ስለሆነ በተለይ እዚያ በደንብ ስለ ስዕላት፣ ስለ ቅዱሳን ክብር even ሚካኤል ቤተክርስቲያን የሚባል ሉተራን አላቸው ታውቃላችሁ። ይህንን አኬ የሚባል የመካነ ኢየሱስ ልጅ በደንብ ሲተነትን ቁጭ ብሎ ሲያዳምጥ ብሎ ነው የሄደው። ጥሩ ነው፣ በጣም ጥሩ ነገር ነው ቁጭ ብሎ ማዳመጡ እና እኛንም አሁን ዛሬ ለመማር ነው የመጣው። ጥሩ topic ደግሞ ከታላቁ ጋር መያዙ ደግሞ ጥሩ ነገር ነው። ይማራል እንዳይመስላችሁ። አሁን record የሆነውን ቁጭ ብሎ ቃሌ ይማራል። So አንድ ቀን ኦርቶዶክስ መሆኑ ስለማይቀር ደግሞ በዚያው እንዳይቀርብን ወንድማችን comment ኣችንን ረጋ እናደርግልሃለን። ባይሆን ግን ትምህርት እንዲሰጥ ብታደርግ ጥሩ ነበረ እንጂ በጣም በሚገባ የማድመጥና እየተማረ እንደነበረ ተምሬበታለሁ ነው። ጥሩ ተማሪ እንደሆነ ተረድቻለሁ። እና መሰረት ይዞ የሆነ ቦታ ላይ ሆኖ መከራከር ያልቻለው ከየትኛው ይነሳ? ጉባኤ ኤፌሶን ላይ ነው። ኬልቄዶንን አንስቶ እንትን ሲል ነበረ። ክልኤ ባህሪን በነገራችን ላይ ከሁለት አካል አንድ አካል የሚለውን በእነሱ ቤት ህድረት ነው እንጂ እንትን አይደለም፣ ተዋህዶ አይደለም። እንደሚታወቀው ግን ከሁለት አካል አንድ አካል ያለ ዘእንበለ ውላጤ፣ ዘእንበለ ቦአዴ፣ ዘእንበለ ቱሳሔ የሚሉት ነገሮችን የሚያነሷቸው እኔ እንደሚገባኝ ህድረትን ስሙን በቃ ስሙ ስለማይ ትምህርታቸው ህድረት ነው። ግን of course ንስጥሮስን የሚያጎላ ነገር ነው የሚያሳዩት። ግን ደግሞ በሌላ በኩል ይሄ ያለመጠፋፋት የምትለዋ ነገር እንዳትጠፋባቸው ላለመጥፋት ያደረገውን ጥረት ነው እንጂ ያየሁት እኔ ምንም ትምህርታችሁ ፍንትው አድርጎ የሚያሳየው እሱን ነው። እና ሳጠቃልል ከጨዋነት አንጻር በጣም ጥሩ፣ ታላቁ በጣም ጎበዝ፣ በጣም ጎበዝ። እኔ በጣም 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 በእውቀት ትመልሰው የነበረው መልስ even ምዕራፍ ቁጥሩ እንትን ይሄ ቁጥሮች ውስጥ page ኦቹን ሁሉ ነበር ስትናገር የነበረው። እና ይሄ seriously አንድ የሆነ ሲልዘጋጅና debate ላደርግ ብሎ መጣ ሰው እንደዚህ ማድረግ አይችልም። I don't think so። የረጅም ጊዜ እውቀት ልምድ ነው። ከዚህ አንጻር ነው የመለስከው እና ሁልጊዜም መዘጋጀት፣ ሁልጊዜም ማንበብ ከአንተ ተምረናል። በጣም ጎበዝ ልጅ ነህ። በጣም ጠንክር። ሌሎቻችሁ በጣም እንደዚህ በምታደርጉ ዮሐድ አግኝቼው አላቅም፣ comment ሰጥቼው አላቅም። እኔም እንዲሰጥ ፍላጎቴ ነው። በነገራችን ላይ ቀሲስ ኪሮስ thank you። ይቺ መጨረሻ ላይ ተናገሩ የምትለዋን ነገር እኔ ያውካል። ምክንያቱም ትንሽ ወይም አስተያየታችን አጠር አጠር አድርገን ብለን ይሻላል እንጂ ቁጭ ብለን እናንተ በየተራ እየመጣችሁ እየገባችሁ አስተያየት እየሰጣችሁ እኛ ቁጭ ብለን ግድ የለም ቅድሚያም አትስጡንም፣ ግን እንዳገባባችን ስጡን። እውነቴን ነው። ለወጣ ነበር እኔ seriously ቀሲስ እግዚአብሔር ይስጥልኝ እንጂ አይሆንም።
አይ በደቂቃ በደቂቃ ይስጡን። በቃ የሆነ ሁለት ሁለት ሶስት ሶስት ደቂቃ።
በደቂቃ ይስጡን፣ ቅድሚያም አይስጡን፣ ቅድሚያም አይስጡን፣ ግን መጨረሻ ያርጉን። በቃ እንዳገባባችን መሆን አለበት እና thank you ማለት እፈልጋለሁ። ስራ ላይ ስለነበርኩኝ እውነት ለመናገር ቶሎ እንደው በጣም ደስ ብሎኝ ስለነበረ ግን አሁን መዝሙር ያሬድ የሚያደርገው ነገር አለ። አሁን የዛሬው አስተያየት ለመስጠት አይመችም ነበር ማለት ያልተነሱ ነጥቦችን ላይ note ይዞ መስጠት የማይቻል ነገር ነበረ። ያሬዶ እንደዚህ ያለ ነገር ያደርጋል ብዙ ጊዜ እና ቅድሚያ ራሱ ቢሰጠው ደስ ይለኛል። ዮሐድም እንደዚያው። ግን የዛሬው እንደው አሁን የትኛውን note የሚያዘው የያዘ ሰው ካለ እንደው ቢቀድም ብዬ አስቤ ነበረ። ዝርው ነበረ ሀሳቡ ራሱ of course ዶግማም ስለሆነ ጭምር ጥቅስ ላይ ብቻ የተመሰረተ ስላልሆነ ሊሆን ይችላል እንጂ እኛ ራሳችን ቅድሚያ ስለምንሰጣችሁ መስጠት ላለብን እንደው ቁጭ ብላችሁ ግን ያለፈ ሁሉ ምንድን ነው ባዕድ ይቀድመኒ እንዳለው ማለት ነው መጽሐፉ። ሌላው ይቀድሞኝ ይሄዳል ልትድን ትወዳለህ ሲለው ባዕድ
መጻጉ መጻጉ።
እንደ መጻጉ ቁጭ አድርጋችሁን 38 ዓመት እንዳታስጠብቁን no more ማለት እፈልጋለሁ። Thank you፣ እግዚአብሔር ይስጥልኝ፣ ተባረኩልኝ። አክባሪያችሁ ነኝ። ቀሲስ ኪሮስ thank you credit።
ተቀብለናል። No more።
እሺ።
እኔማ እናንተ ወደኋላ ብትሉም እንግዲህ መግራትም ይመቻል ብዬ አስቤ ነበር። ይቅርታ እንግዲህ ካጠፋሁኝ ለሁላችሁ። ቄስን ማስቀየም እናቴ በላይ በታች መታሰር ነው። ከነምር ጋር መጣላት ነው።
ድምፃችን ይሰማ። ቀሲስ መላኩም no more ብለዋል። ይታሰብበት።
ኧረ እናቴ ያው እሺ ብለናል፣ ተቀብለናል። ነምር በምድር ቢሮጡ በሰማይ ቢሮጡም ተከታትሎ ስለሚያገኝ ከካህን ጋር መጣላት ከነምር ጋር መጣላት ነው። እኔ ደግሞ ነምር አልወድም፣ ይገርማችኋል። በዚህ አልጣላም ከእናንተ ጋር እናቴ። እሺ።
Thank you ዮሐድም፣ thank you። ቅድሚያ የሰጠን እሱ ነው። በነገራችን ላይ thank you ዮሐድ፣ thank you።
አቡሻ አለ።
ኧረ ቀሲስ።
ፖለቲካ ሰራሁብህ ታላቁ። ይኸው debate ኡን እዚያው የቃሌን አጣጣሙት።
የሆነ እስኪ ዮሐዴ ነው የሚቀድመው ወይስ አቡሽ ነው? ዮሐዴ እቆያለሁ ስላለ አቡሽ እንትን ብዬ ነበር። ዮሐዴ መጨረሻ ላይ ጠቅለል ታደርገዋለህ። ምን ይመስላል ዮሐዳችን?
ኧረ ምን እጠቀልለዋለሁ እኔ እንደውም ብዙ እኮ እንትን ብለው የለም እነ ቀሲስም ብለው ተወረዲ ከእነሱ በኋላ መጨመር ምናምን ራሱ ከባድ ነው። እና anyways ዝም ብዬ ትንሽ ሀሳብ ለመስጠት ብቻ እንጂ ብዙ ምለው እንኳን የለም። እንትና ግን ይቀድመኛል። I think አቡሻ።
እሺ ዮሐዴ አቡሽ ቀጥል።
እሺ፣ ሁላችሁንም ሰላም ብያለሁኝ። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ብዙ ነገር ተብሏል። Already ም debate ኡ ላይ ውይይቱ ላይ ብዙ ነገር ስላለቀ ምናልባት ምንም substantially የምንጨምረው ነገር አይኖርም ማለት ነው። በመጀመሪያ እንደው pre debate አንድ ልለው የፈለግኩት ነገር ነበረ።
I don't think ማለት ነው ይሄ አሁን ከአንተ ጋር opponent ሆኖ የመጣው ልጅ ወይም ግለሰብ secondary የሆኑ የቤተ ክርስቲያን ትምህርቶችን ሲሞግት እናውቀዋለን እንጂ እንደዚህ አይነት highly philosophical metaphysical የሆኑ ነገሮች ላይ ያን ያህል backup ያለው አይመስለኝም። በ debate ኡ ላይ through the debate እንደታየው ማለት ነው። Secondary ትምህርቶች ላይ በመሞገት ነው የሚታወቀው ማለት ነው። ይሄ ደግሞ more of internal debate ነው። Eastern ኦች ከ Oriental ኦች ወይም ከምናምኖች ጋር የሚያወሩት ነው። ክርስቲያኖች ግን በጽኑ ልታስተውሉት የሚገባው ነገር በ debate ኡ ላይም የተስተዋለው ነገር እዚህ reflection ሲሰጡ የነበሩ ሰዎች ሲያስቀምጡ የነበሩትን ነገር ነው ማስተዋል ያለባቸው። ምንድን ነው? In any way, shape or form ለሌሎች ሃይማኖቶቹ ለሌሎቹ እምነቶቹ ጥንታዊ የሆነውን የቤተ ክርስቲያንን እምነት የቤተ ክርስቲያንን ሊቃውንትና የቤተ ክርስቲያን አባቶችን ትምህርት ለሃይማኖቱና ለእምነቱ ምስክር አድርጎ የማያቀርብ ግለሰብ በየትኛውም መመዘኛ እኔ Chalcedonian ነኝ ምናምን ነኝ ምናምን ማለት አይችልም። This is the fallacy of double standard ይባላል። When it helps your case፣ ያንተን case የደገፈ ሲመስልህ የሆነ የቤተ ክርስቲያን አባት ትጠቅሳለህ። When opposite ነገር ሲመጣብን you don't care ማለት ነው። ግልጽ ነው። ስለዚህ ለሃይማኖቱ የቤተ ክርስቲያንን ጥንታዊ እምነት ምስክር አድርጎ የማያቀርብ ሰው የቤተ ክርስቲያን አባቶችንም ሆነ ጉባኤያቶችን መጠቀም የለበትም። Debate ኡ ላይ እንዳስተዋላችሁት okay፣ የ Chalcedonian ን Christological formula ትቀበላለህ? አዎ። ዝቅ ብሎ canon ላይ የተቀመጠውን የክህነትና ገዳማዊ ሕይወትስ ትቀበላለህ? እሱ ሌላ debate ነው ሲል እንደነበረው ማለት ነው። ግልጽ ነው። ለምሳሌ John of Damascus ን ምናምን ጠቀሰ፣ ዮሐንስ ዘደማስቆ። አሁን ሰሞኑን ስለ ቅዱሳት ስዕላት እየተወራ ነው። Guess what? John of Damascus በእንተ ስዕላት አምላካውያት On the Divine Images የሚል መጽሐፍ አለ። ይቀበላል አይቀበልም ማለት ነው። ስለዚህ more of እንደዚህ አይነት ነገሮች ነው ታላቁም ሲያሳየን የነበረው debate ኡ ላይ ማለት ነው። Cross examination ኑ ላይ አስተውላችሁ ከሆነ ብዙ ጊዜ የተጠየቀ ጥያቄ ስለሆነ የሞተልህ ማን ነው ተብሎ ለተጠየቀው ጥያቄ by the way አንድ ሙግት እውነት መሆኑ የሚታወቀው consistency ካለው ነው አይደለ? የሆነ ቦታ ላይ የሚፈረካከስ ከሆነ መቆሚያ ground የለውም ማለት ነው። Therefore እውነት አይደለም። Truth is defined by consistency ነው የሚሆነው። ግልጽ ነው። Argument ኡ ከተፈረካከሰ የሆነ ቦታ ላይ የእውነት መሰረት ላይ አልቆመም ማለት ነው። So እንደዚህ አይነት ጥያቄዎችን ሲጠይቅ ለምሳሌ የአንደኛው ባህሪ አካል የመጀመሪያው premise ባህሪ ያለ አካል አለ? No የለም። የሁለተኛው ባህሪ አካል ምንድን ነው? መልሱን አስተውላችሁታል ማለት ነው። ይልቅ ግን በጣም በተደጋጋሚ misquote ሲያደርግ የነበረውን የቤተ ክርስቲያን አባት ልጥቀስና ልጨርስ። እኔ ቅዱስ Ignatius of Antioch የአንጾኪያው ቅዱስ አግናቲዮስን ሲጠቅሰው ነበር። ለምሳሌ on Epistle to Ephesians ላይ የተጠቀሰ ነገር አለ። There is chapter 7 ላይ "There is one physician possessed of both flesh and spirit" የሚለውን of two nature ክርስቶስ ከሁለት መሆኑን እናምናለን። በሁለት in two የሚለውን ነገር ነው እኛ ማንቀበለው አይደል? Therefore ከሁለት መሆኑን የሚመሰክረውን የኢየሱስ የኢግናሽየስን ትምህርት quote አድርጎ የሁለት ባህሪ አማኝ ሊያስመስለው ሲሞክር ተስተውሏል ማለት ነው። ግን እንደዛ አይደለም። አንደኛው ወደ መጀመሪያው chapter ብትመለሱ አንድ chapter የመጀመሪያው chapter Epistle to Ephesians ላይ ራሱ ኢግኔሽየስ የሚያስቀምጠው ነገር አለ። ለምሳሌ chapter 1 ላይ ወደ ኤፌሶን ሰዎች ወደ ላከው መልእክቱ ላይ ማለት ነው፣ "I have been acquainted with your name, much beloved in God, which you have acquired by the habit of righteousness according to the faith and love in Jesus Christ our Savior, being the followers of God, stirring up yourselves by the blood of God." ራሳችሁን በእግዚአብሔር ደም stir ካረጋችሁ ካነጻችሁ በኋላ የተሰጣችሁን ኃላፊነት ለመወጣት ተግታችሁ ስላየኋችሁ ደስ ብሎኛል ይላል። Stirring up yourselves by the blood of God። ልክ የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን እንድትጠብቁ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ ብሎ ሐዋርያት ስራ ላይ እንደተቀመጠው ማለት ነው። "Stirring up yourselves by the blood of God" ብሎ አስቀምጦታል። ይሄ Chalcedonian formula ነው። Tome of Leo ምንድነው የሚለው? መለኮት የመለኮትን ስራ ስጋም የስጋን ስራ አይደለም ይሰራል አይደል ተብሎ የተነበበው Chalcedonian Council ላይ "Stirring up yourselves by the blood of God" የሚለው concept የአንድ ባህሪ one composed nature of Christ ን የሚያመለክት ነው እንጂ two ን የሚያመለክት አይደለም ማለት ነው። ሌላው አባታችን ቅዱስ Cyril of Alexandria የሚያስቀምጠው ነገር አለ ማለት ነው። ለምሳሌ አሁን የዮሐንስ ወንጌል ምዕራፍ 3 ቁጥር 16 እስከ 18 ላይ ያለው ቃል አለ አይደለ? እግዚአብሔር አብ አንድያ ልጁን እስኪሰጥ ድረስ ዓለሙን እንደዚህ ወዷል ብሎ የእግዚአብሔርን ታላቅ ፍቅር፣ የአብን የፍቅሩን ኃያልነት የልጁን መስዋዕት እስከ ማድረስ ድረስ የደረሰ ታላቅ ፍቅር መሆኑን ይናገራል። ይህንን ነገር የማይቀበሉ ሰዎችን commentary ውን ተመልከቱ። ቅዱስ ሳይሪል ማለት ነው፣ ቄርሎስ of Alexandria እዛ ላይ comment ባደረገበት Commentary on John 3:16 የምትመለከቱ ያስቀምጣል። ምን ይላል? "The heretics despise and disregard the greatness of the love of the Father by professing to him sacrificing someone else other than his son." መናፍቃን የአብን ታላቅ ፍቅሩን ይክዳሉ። አብ ውድ ልጁን ሳይሆን ልጁ ያልሆነን ሌላ አካል ለሰው ልጅ ሁሉ ሰውቷል ብለዋልና አብ ፍጡርን ለፈጣሪ ሰዋ ይላሉና ብሎ ይናገራል። ተመልከቱ። አንድ ልጁ ኢየሱስ ክርስቶስን ነው አብ የሰጠው። ለዚህም የትልቅ ፍቅሩ ማሳያ የእግዚአብሔር አብ ልጁን መሰዋት ነው። In Chalcedonian formula ወይም በኒስጢሮሳውያን ፎርሙላ መሰረት ግን ይሄ ነገር function ሊያደርግ አይችልም። By two nature ብለህ confess ካረግ በኋላ እንደዚህ ብለህ የመናገር philosophical framework ራሱ አይኖርህም ማለት ነው። በሙሉ debate ኡ ላይ የታየው የእውቀት እጥረት ነው የሚመስለኝ በእኔ በኩል። እግዚአብሔር ይስጥልኝ።
Thank you አቡሻዬ፣ ቃለ ሕይወት ያሰማልን። በነገራችን ላይ verbatim ነው የሚቃወመው ቅዱስ አግናጤዎስ። ያው ቪዲዮ ከሰራሁበት እሰራበታለሁ ነው እንጂ book 3 እንትን Against Heresies ማለት ነው። Adversus Haereses ላይ book 3 chapter 16 5ን ካያችሁት መከራ ተቀበለ የምንለውም በመከራው አዳነን የምንለውም አንዱን ክርስቶስ ነው ብሎ ነው የሚናገረው እሱ። "It is the same Christ who suffered and do not suffer" ብሎ የሚያስቀምጠው አንዱን ውሁድ ባህሪ ነው። ይሄንን ሰው እንዴት ነው ለሊዮ ማስረጃ አድርገህ ልጠቅሰው የምትችለው? ብቻ ትንሽ እብደት ይፈልጋል። Pre-Chalcedon two natures አለ ብሎ እንትን ለማለት ማለት ነው ለማሰብ ግን የአብ ፍቅሩን አያምኑም የሚለው በጣም የሚገርም perspective ነው። በመድኃኔዓለም thank you አቡሻዬ፣ ቃለ ሕይወት ያሰማልን። በጣም thank you። ዮሐዴ ያላ።
አለው አለው ታላቁ።
ኧረ ግብዳው ምንድን ነው ዝም አልከን እንዴ? ቀጥል እንጂ።
ኧረ ኧረ ከባድ ነው የዛሬ debate። Debate ነው ትምህርት እንበለው። Anyways ቃለ ሕይወት ያሰማልን። እውነት ለመናገር አሪፍ ውይይት ነበረ። ከመጀመሪያ point ዝም ብዬ አጠር አጠር አድርጌ የተወሰኑ ነጥቦችን ብቻ ለማንሳት ልሞክር። አብዛኞቹ ስለተባሉ ማለት ነው። የአግናሽስ ኢግናጤስ አሁን አቡሻም ስላነሳው ዝም ብዬ ልለፈው። መጀመሪያ debate ኡ ላይ ስሰማው ስለ physis እና hypostasis ተሳስቶ ነበር የጀመረው። ጥያቄና መልስ ላይ አንድ አጋጣሚ አሪፍ አድርገ ይዘኸዋል ማለት ነው። ዩኒየኑ ራሱ ምንድነው? መጀመሪያ diaphysis እና miaphysis አለ። ስለዚህ ዩኒየኑ ራሱ የ physis ነው አይነት ነገር አለና hypostasis ግን አካል ነው ብሎ ነበር የጀመረው ማለት ነው። Okay አካል ነው አለና በኋላ ላይ ጥያቄና መልስ ግን ዩኒየኑ ራሱ ማለት ምን አይነት ዩኒየን ነው ብለህ ስትጠይቀው hypostasis ነው፣ hypostatic union ነው ማለት ነው። So እኔ አንዳንዴ አለማወቅ ደፋር ያደርጋል እንደሚባለው ሲጠቅሱ የሆኑ አንዳንድ አሉ አይደለ፣ በዩቲዩብ ቪዲዮ ምናምን ሲሰሩ የሚጠቃቅሷቸው አሉ። የቄርሎስም እንዲህ እንዲህ ብሏል፣ ጎርጎርዮስም እንዲህ ብሏል። እነሱ የሰማቸውን ነው ዝም ብሎ ቀነጫጭቦ ምናምን ይዟቸው የመጣው። ምንም detail እንትን አላጠና ምናምን፣ ጽሁፎቻቸውን በደንብ አላነበበም። በቃ ሲባል የነበረውን የሰማውን ቆራርጦ ጽፎ ምናምን ነው የመጣው እና በጣም ያሳዝናል። እውነት ለመናገር ጭራሽ ቅዱስ ቄርሎስን ለዲያፊሲስ ይዘህ መምጣት በጣም እኮ ነውር ነው፣ shame እኮ ነው። Okay፣ እንዲያውም እኮ የሲሪል ፎርሙላ እኮ ይሄ ሚያፊሲስ ይሄ the one incarnate nature of God የሚለውን ወይም ደግሞ ሚያፊሲስ የሚለው Christology ማለት ነው። የተዋህዶ አንድ የስግው ቃል አንድ ባህሪ የሚለው ፎርሙላ እኮ Cyrillian formula ነው የሚባለው ወይም የቅዱስ ቄርሎስ የባህሪ ፎርሙላ ነው የሚባለው ማለት። ይሄን ትተህ አይ ሚያፊስስ አይደለም di ነው ወይም ደግሞ ሁለት ባህሪ አማኝ ነው ብለህ ቄርሎስ ከመጣ shame on you ማለት። Okay። ቃል በቃል ቅዱስ ቄርሎስ ምን ብሎ ነው የሚናገረው? There is no duality after unity አይደል? ከተዋህዶ በኋላ ሁለትነት የለም፣ ጠፍቷል እኮ ነው ሁለትነት። There is no duality after unity፣ ከተዋህዶ በኋላ ሁለትነት የለም ጠፍቷል ብሎ የሚያስተምር የቤተ ክርስቲያናችን አባት እሱን ለሁለት ባህሪ ብለህ መጥቀስ በጣም after unity ደግሞ ከተዋህዶ በኋላ ደግሞ ጭራሽ ይሄ በጣም shame ነው፣ ነውር ነው ማለት ነው። እና ሲያነሳ የነበረው reunion ኑ ወይም የ reunion letter 39 ነበረ። እዛ ላይ የ John of Antioch እና አንዳንድ የአንጾኪያ ሰዎች የሚናገሯቸውን ሀሳቦች እስከ letter 40 ድረስ የተወሰነ እያነሳ ይመጣል ቄርሎስ ማለት ነው። እዛ letter 40ም ላይ ይመልሳል በደንብ። ግን letter 44 ላይ በነገራችን ላይ በግልጽ okay ቁጥር 40 ላይ as a theoretically ወይም ደግሞ በሀሳብ ደረጃ ሰው ሁለቱም assume ወይም ደግሞ በሀሳብ ደረጃ እንዳሉ ለመገንዘብ ያክል ሊያስባቸው ይችላል። ሁለቱም ነጥሎ ወይም ደግሞ ቆጥሮ ግን ሁለት ግን በፍጹም ሊባሉ አይችሉም ብሎ ነው ቅዱስ ቄርሎስ የሚናገረው። Okay፣ በ theoretical ደረጃ ማለት ለምሳሌ እንደውም Letter to Succensus ራሱ ቅዱስ ቄርሎስ ሲናገር ምን ብሎ ነው የሚያብራራው? Letter to Succensus ይሄ first letter ኡ ማለት ነው። ሁለት letter ኦች አሉ። First letter ኡ ቁጥር 6 paragraph 6 ላይ እንዲህ ብሎ ይናገራል። መጀመሪያ ከይቅርታ ጋር አጠር አድርጌ ላንብበ። ምን ብሎ ይናገራል? The flesh is flesh and no Godhead, and the God is not flesh, it is a Godhead ይላል። Okay፣ አሁን ቅዱስ ቄርሎስ አንድ ባህሪ ነው የስግው ቃል አንድ ባህሪ ብሎ ሲናገር ምን misunderstanding ነበረ? Okay፣ Eutychians ወይም ደግሞ የአውጣኪ አይነት አስተሳሰብ አለበት ብሎ ይናገሩ ስለነበር no መለኮቱ መለኮትነቱን ለቆ ስጋው ስጋነቱ ለቆ እያልን አይደለም። መለኮት ወደ ስጋ፣ ስጋ ወደ መለኮትነት አልተለወጠም ይልና ታዲያ ምን እያልን ነው ይላል። After the union has occurred, okay፣ ተዋህዶ ከተካሄደ ወይም ደግሞ ከተዋህዶ በኋላ ግን ይላል we do not divide the natures from one another፣ ባህሪያቶቹ አንዱ ከአንዱ በፍጹም አንነጥለውም አንከፍለውም ይላል። Nor do we sever the one and indivisible into two sons አለ። የማይነጠለውና የማይከፈለው አንዱ ልጅ አንነጥለውም አንከፍለውም ይልና but we say that there is one son፣ ግን እንዲህ ብለን እንናገራለን። ምን? አንድ ልጅ አለ ብለን እንናገራለን። And as the holy fathers have stated፣ ቅዱሳን አባቶቻችንም እንዳስተማሩ እንደነገሩን ይላል one incarnate nature of the Word ብለን እናምናለን። ምን አለ? One incarnate nature of the Word፣ በቃ አንድ የስግው ቃል አንድ ባህሪ አለ ብለን እናምናለን። ሲሪልን ትቀበለዋለህ? My brother, so one incarnate nature of the Word ብለህ ትቀበላል? አንድ ባህሪ የስግው ቃል አንድ ባህሪ ብለህ ትቀበላል? አለቀ በቃ። ከተቀበልክ የቅዱስ ቄርሎስ አለቀ። በዚህ ነው የሚዘጋ። ግን እኮ ሁለቱ ባህሪያት በ assumption በ theoretical ደረጃ አሉ ብለን ማሰብ እንችላለን ብላ፣ ስለዚህ ለምን ሁለት አንላቸውም የሚለውን ሀሳብ እዛው ቁጥር 7 ይመልሳል ቅዱስ ቄርሎስ ማለት ነው። ቁጥር 7 ላይ ይሄድና አንድ ሰው ስጋንና ነፍስን አለው እንበል፣ አለው እንበል ሳይሆን አለው ይላል። የዚህ ሰው ባህሪ ስንት ነው ይላል ቅዱስ ቄርሎስ። የዚህ ሰው ባህሪው ስንት ነው? ሁለት። Okay፣ ሁለት ነው የምትለው አይደለም። ሁለት አትልም። የስጋ ባህሪ ያለው of course የነፍስ ባህሪም አለ። ሁለቱም theoretically በሀሳብ ደረጃ ልታስባቸው ትችላለህ። ስጋ አለው፣ ነፍስ አለው። ግን ሁለቱም ነጥለህ ቆጥረህ ግን ሁለት ባህሪ ያለው አትልም ሰው። Okay፣ ምክንያቱም ሁለቱም በተዋህዶ አንድ ስለሆኑ ማለት የስጋና የነፍስ ባህሪያት ሁለቱም ስለተዋሃዱ ከዛ በኋላ ሁለት ባህሪ ብለህ የዚህ የሰውነት ባህሪ ወይም የሰዎች ባህሪ ሁለት ብለህ አትቆጥረውም ማለት። ልክ እንደዚያ መለኮት መለኮትነቱ ሳይጠፋ ሰውነት ሰውነቱ ሳይጠፋ በፍጹም ተዋህዶ አንድ ስለሆኑ አንዱን ክርስቶስ ባህሪውን ነጥለህ ሁለት ከዛ በኋላ በፍጹም አይባልም። This is Cyrillian doctrine። በቃ የቅዱስ ቄርሎስ doctrine ኑ ይሄ ነው እና On the Unity of Christ ደግሞ የሚል ሙሉ መጽሐፍ አለው። So እሱን ደግሞ ማንበብ በቂ ነው። የቅዱስ ቄርሎስ በደንብ በአጥጋቢ ሁኔታ ታላቁም በደንብ ስለመለሰው ማለት ነው። ከዛ የቅዱስ ጎርጎሪዎስ ቅድም እንትናም ሊያነሳው ሞክሮ ነበር አሪፍ አድርጎ የግሪኩን ማለት ነው። በእርግጥ ታላቁን በደንብ ቪዲዮ ትሰራበታለህ ማለት ነው። ግሪኩ የሚለው አይታችሁት ከሆነ እንትና ሲያሳይ ጳላዲዮስ የመጀመሪያ ፊደል ራሱ አሁን ያመጡት translation ላይ የመጀመሪያዋ ፊደል አይታችኋት ከሆነ ኤን ትላለች። የግሪኩ ኤን ኤኽ ነው የሚለው ወይም ደግሞ ኤን የሚለው rough breathing sign ስላለው ሄን ይሆናል ማለት ነው። ሄን ሄን ነው የሚለው የግሪኩ ቃል አይታችሁት ከሆነ የ Gregory of Nazianzus ወይም ደግሞ Gregory the Theologian ማለት ነው። የግሪኩ ቃል ሄን የሚል ቃል አለው። ሄን ማለት አንድ ማለት ነው። በነገራችን ላይ አንድ ግን የሚል አላስገቡበትም translation ኑ ላይ አይታችሁ ከሆነ። Okay፣ in two nature አይደለ ብለው የተረጎሙት አይደለም፣ አንድ ነው።
Person ም ጨምረውበታል እንጂ ደግሞ
Okay፣ ከሁለት ከሁለት ምን ምን አልከኝ አለ?
Translation Person የሚልም ጨምረውበታል። Breathing ብቻ ያ
በጣም በጣም ይሄ shame ነው እውነት ለምን Yeah፣ በጣም shame ነው። አያችሁ ይሄ ሄን የምትለዋ ቃል አንድ መሆኗን ለማየት ከፈለጋችሁ John 10:30 ወይም ደግሞ ዮሐንስ 10:30 የግሪኩን ሄዳችሁ እኔና አብ አንድ ነን የሚለውን part አንድ የሚለው ሄን ነው። እዛ ክፍል ላይ ከሁለት አንድ የሚለውን የግሪጎሪ translation ምን አድርገውታል? Okay፣ in two ብለው ተርጉመውታል ማለት ነው። So በተለይ Christology ላይ አንዳንድ የአባቶች ጽሁፎች translation ናቸው በ Eastern ወይም ደግሞ በካቶሊክ የተተረጎሙ ከሆኑ እንደዚህ አይነት mistranslation ኖች ሊኖሩ ይችላል። ስለዚህ ጥንቃቄ ያስፈልጋል። እዛ ክፍል ላይ ቀጥታ ላሳያችሁ ክፍሉ ምን እንደሚል ምናልባት ከታያችሁ አላቅም። እችን ብቻ አሳይቼ ብዙ ብዙ ነገሮች ስለተባሉ በቃ ላቁም። ሌላ እንግዲህ ታላቁን በቪዲዮ ትሄድበታለህ በደንብ። Gregory of Nazianzus the Theologian Oration 38 13 ላይ ያለው ሀሳብ ነው እና የሚታያችሁ ከሆነ እዚህ ጋር "He comes forth God with what has assumed" ይልና "one from two opposites" ይላል። One from two opposites ነው የሚለው flesh and spirit ማለት ነው። ሁለቱም በተዋህዶ ከሁለት አንድ ሆነ ነው የሚለው እንጂ በሁለት nature አይደለም የሚለው። እሺ፣ ከሁለት የተለያዩ ባህሪያት አንድ የሆነ ነው የሚለው ማለት ነው። የ Gregory of Nazianzus ወይም ደግሞ the Theologian ቃሉ እንደዚህ ነው የሚለው። ቃል ሲተረጎም perfectly one from two opposites ነው የሚሆነው እንጂ in two nature የሚል በጭራሽ ሊመጣ አይችልም ትርጓሜ ማለት። የግሪጎሪ በጣም ብዙ አንድነቱን ወይም ደግሞ ተዋህዶን የሚያሳዩ oration ኖቹ ላይ በደንብ ጽፏል። ታላቁ ቪዲዮ ሲሰራ ምናምን በደንብ ይሄድባቸዋል ብዬ አስባለሁ። Anyways በጣም ጸዴ ውይይት ነበረ። ታላቁ ቃለ ሕይወት ያሰማልን። More እሱ ደግሞ ይሄ በተለይ ነገረ ክርስቶስ ባህሪን ለማውራት መጠጥ concept ይሄ እንትኖቹ word ኦቹ አላርም okay ቃላቶቹ አላ እነሱን ሳታጠና መምጣት ራሱ ትንሽ ያሳፍራል። አንዳንዴ ቃላቶቹ ራሱ እያወቃቸው አልነበር።
የአሁኑ ክፍል ዮሐዴ
እህ እህ።
የእኛ ሀገር ቅባቶችን ራሱ ገደል የሚከት ክፍል ነው ይሄ።
38ኛው oration አንደኛው የሚያከብር አንደኛው ደግሞ የሚከብር ነው ብሎ ነው የሚያስቀምጠው። አንደኛው edifying ነው፣ አንደኛው ደግሞ deification የሚፈጸምበት ነው። እና ይሄ ተዋህዶ ትስብእት በቃል ከበረ የሚለውን ይሄው እዚህ ላይ ታገኘዋለህ። የእኛ ሀገር ቅባቶች ገደል ገቡ ማለት ነው። በዚሁ ያው እነሱም ንስጥሮሳዊ ስለሆኑ በእርግጥ አይፈረድባቸውም።
Exactly, yeah, በደንብ ያው the theologian አይደለ ነባቤ መለኮት እንለዋለን በቤተ ክርስቲያናችን።
ውይ እመቤቴን በጣም
ቅዱስ ጎርጎርዮስ ታላቅ አባት ነው። Yeah, እና ታላቅ አባት ነው። ቃለ ሕይወት ያሰማልን፣ ጸጋውን ያብዛል። በጣም ይደክማል ላይ ነው ከውይይት ስለሆነ ላብቃ እዚህ። እግዚአብሔር ይስጥልኝ።
አሜን አሜን አሜን። እግዚአብሔር ይስጥልኝ ሁላችሁም አክብራችሁኝ ስለተቀመጣችሁ እስካሁን ድረስ ውይይቱንም ስለተከታተላችሁ ሀሳባችሁንም ስለሰጣችሁ ሁላችሁም እግዚአብሔር ይስጥልኝ። እንጨርስ አይደለ?
ምናልባት አጭር 30 ሰከንድ
አዎ ቀሲስ ዲበኩሉ ጸሎት። እሺ።
አዎ፣ ለ30 ሰከንድ እንደው ለሌላውም እንዲሆን I think ሌላ debate ም አላችሁ መሰለኝና ማነው ብዙ ጊዜ ቃል የሚያደርገው ምንድን ነው?
ምን አልከኝ ዛሬ?
ቀድማችሁ ጀምሩ እንደዚህ ነው የሚለው መጨረሻ ላይ ለመጨረስ ማለት distort አድርጎ ሀሳቡን ለመጨረስ እንዲመቸው እና እንዲህ እንዲህ አይነት ነገሮች ላይ ጥንቃቄ ማድረግ ነው። I think መጀመሪያ የጀመረ ቀድሞ መሰለኝ የሚጨርሰው እና ብዙ ጊዜ ብልጣ ብልጥ ነው እሱ by the way። እንዲህ እንዲህ አይነት ነገሮችን ታሳቢ አድርጉ። በቃ እንጨርስ፣ ድካም ምንም ስላለን ይችል ለማለት ነው።